ይትነሱ ሕዝብ በዲበ ሕዝብ ወነገሥት በዲበ ነገሥት ያለው ቃል የማይቀር ስለሆነ ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳሳል። ጦርንም የጦርን ወሬ ልሰሙ ግድ ነው። የሚታሰረው በጾም በጸሎት ነው።
ዳጎኑ የሚታሰረው አሁን እንግዲህ ዳጎን ለጊዜው ታቦተ ጽዮንን ያሸነፈ ይመስለው በኋላ ደግሞ ሰባብራ ጥለዋለች እና ዛሬም ኢትዮጵያ እንግዲህ ለጊዜው እንደዚህ ብትሆን በኋላ እንደ ታቦተ ጽዮን ኃያል ሆና የሚፈትናትን ዳጎን የምትሰባበርበት ጊዜ ቀን ቅርብ ነው።
ግዮን እና እስኪ መጨረሻ አገር ዘውድን ገረሰስን ብለው አፋቸው ሞልቶ በተናገሩ ጀምሮ አገርን እስከ መገንጠል ብለው መገንጠል እንደው ግንጥልጥል እኮ ነው እስከ
ጦርነቱም ይሁን ረሃቡም ይሁን ስደቱም ይሁን ሁሉም ነገር መቅሰፍቱ የመጣው ለይቶ አይደለም። ጾታ ለይቶ፣ እድሜ ለይቶ፣ ሃይማኖት ለይቶ፣ ፍጥረትን ለይቶ አይደለም።
የሚናገረው እና ሰው ምን እናድርግ ላልከው እንታረቅ፣ ቂም በቀል እናረቅ፣ ያለፈውን ታሪካችን ጥሩ ጥሩን እንያዝ እና እናክብረው፣ ወደፊት የሚመጣውን ትንቢት እንጠብቀው።
መጽሐፍ ቅዱስ ላይ መጻፉ ምን ዋጋ አለው? ግብፅም ተጽፋለች፣ ሶሪያም ተጽፋለች፣ ኢየሩሳሌም ተጽፋለች። ስለዚህ ሶሪያም ጠፍታለች፣ ኢየሩሳሌምም እንደዛው። ስለዚህ ኢትዮጵያም መጻፏ ምንም ጥቅም የለውም ይላሉ እና ይሄንን እንዴት ያዩታል?
ባቢሎን ስታለቅስ ሶሪያ ትስቃለች፣ ደግሞ ሶሪያ ስታለቅስ ባቢሎን ተሯን ትስቃለች እያለ ባቢሎን ማለት ዛሬ ኢራቅ የሚሉት ነው። ኢራንና ኢራቅ፣ ፋርስ፣ ሶሪያ።
ይችን ለማስረከብ ነው ዛሬ 48 ሺህ ብር 48,129 ከ50 ሳንቲም ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ከዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ያላችሁበት የእግዚአብሔር ሰዎች የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች እንዲሁም ደግሞ የቋንቋዬ ነሽ ሚዲያ ተከታታዮች እንኳን ለ2014 ዘመነ ማርቆስ በሰላም አደረሳችሁ እያልኩኝ ዛሬ እንግዲህ ከትንሽ ጊዜ በኋላ የመጀመሪያዬን በዚህ ዓመት የመጀመሪያዬን ቀረጻ አድርጌያለሁኝ። ከልዩ እንግዳዬ ጋር ዛሬ ወደ እናንተ መጥቻለሁ። የዛሬው ልዩ እንግዳዬ ከዚህ በፊት እሳቸው በነበሩበት ወደ በዓታቸው ሄጄ ልዩ ቆይታ አድርገን ነበረ። ዛሬ ደግሞ ወደ እኔ መጥተው ትንሽ ቆይታ እናደርጋለን። ክቡር አባታችን ባህታዊ አባ ገብረ ሚካኤል እንኳን ደህና መጡ።
እሺ፣ የተከበርክ ሊቀ መዘምራን ልዑል ሰገድ እንኳን ደህና ቆየ።
አሜን። እንኳን አደረሰዎት።
እንኳን አብሮ አደረሰን ለ2014 ዓመተ ምህረት።
አሜን አሜን። እንግዲህ ዛሬ የጠራሁት አንድ መልእክት አለኝ። መልእክቱን ወደ በኋላ ላይ ነው የማደርሰው። ባለፈው እርስዎ ጋር መጥቼ ሰፋ ያለ ቆይታ አድርገን ነበረ። በሚሰሩት ስራ በፕሮጀክቱ ባለው ጉዳይ በጣም በርካታ ነገሮችን አንስተን ለአድማጮች ለተመልካቾች አስተላልፈን ነበረ። ምጽአተ ክርስቶስ እንግዲህ የምታዩት ነው። ምጽአት ላይ ነን፣ ዋዜማ ላይ ነን ያለ ነው። እንግዲህ አባታችን ምን አነሳስቷቸው እንደሆነ አላውቅም። የምጽአተ ክርስቶስ በትልቁ በሶስት ቦታ ላይ ለማሰራት ደፋ ቀና እያሉ ነው። የአዲስ አበባውን አይታችሁታል። በመንግስትም በቤተ ክህነትም ሁሉንም አስኪደው የተወሰነ ነገር ይቀራቸዋል። ግን እስከዛው ድረስ አንድ ቦታ አለ 200 ሺህ ብር ተከፍሎ ቀብድ ማለት ነው። የሚቀረው 300 ሺህ ብር ነው። 500 ሺህ ብር ከቆየ ከፍ ይላል። ለዚህ እንግዲህ እግዚአብሔር የፈቀደለት ሰው ለነፍሱ በሰማይ ዋጋ አስቀምጣልህ የሚል ሰው የአዲስ አበባው እንግዲህ በደንብ አስረድተዋል። ይሄ ነው ለአዲስ አበባው የታቀደው ቤተክርስቲያን ማለት ነው። ሁለተኛው ደግሞ በሰሜን ጎንደር አስረድተዋል። ይህንን የመሰለ እንደዚሁ ደስ የሚል ዓለም መጥቶ የሚጎበኘው ነው። የዓለም ቱሪስት የኢትዮጵያ ብቻም ሳይሆን የዓለም ቱሪስት መጥቶ የሚጎበኘው ነው። ይሄ ደግሞ በምን ይሄ ምንድን ነው? ይሄ
አዎ፣ ያው የመንዝ ነው።
ይሄ መንዝ ነው። በዚህ በሰሜን ሸዋ ቦታ ሁሉ ተጠንቶ የክፍለ ሀገር የዞኑ ሊቀ ጳጳስ የዞኑ ከንቲባ ፈቅደው ቦታ ሁሉ አግኝተዋል። ወደ ስራ መግባት ነው። ይህንንም ታዩታላችሁ። ይህንንም እንደዚሁ የጎንደሩ ደግሞ ይሄ ነው።
ጫፏን እዚች ላይ ያዝ፣ እዚች።
ይህም እንደዚሁ የሀገረ ስብከቱ ሊቀ ጳጳስ ደብዳቤ ጽፈውላቸው የዛ የዞኑ ከንቲባ፣ ባህልና ቱሪዝም የሚመለከተው ክፍል ፈቅደውላቸው ስራ ሊጀምሩ እንቅስቃሴ ላይ ናቸው። እንግዲህ እድሜያቸውን ከ40 ዓመት በላይ ነው በብሕትውና በድቁና በቅስና በክህነት ሲያገለግሉ ኖረው ዛሬ ደግሞ ወደ 60 ዓመታቸው ይመስለኛል እድሜያቸው። በዚህ እድሜያቸው እንደዚህ አይነት ትልቅ ስራ በሀገሪቱ ላይ ሰርተው ለማለፍ ደፋ ቀና እያሉ ነው። እንግዲህ ቋንቋዬ ነሽ ሚዲያ ወደ እሳቸው በዓት መተን ይሄንን ነገር ልናስተላልፍ ነው የመጣ ነው። እንኳንም መጣሁኝ፣ በጣም ደስ ብሎኛል። እግዚአብሔር አሳክቶልዎት በሕይወት እያሉ ሳይሞቱ ይሄንን ሶስቱንም ቢቻል ሶስቱንም ተሰርቶ አልቆ አስመርቀው ደስ ብሎት እንድናይ ምኞታችን ነው። ምኞታችን እንዴት ነበር? እንዴት አገኙት?
እንግዲህ ያው ሰው ያስባል፣ እግዚአብሔር ይፈጽማል። ሰው የሚያስበው እግዚአብሔር ሲያሳስበው ነውና በሱ አሳሳቢነት አነሳሽነት ያስጀመረኝን አሁንም ለሚሰማውም ለሚከታተለንም ለኢትዮጵያና ለዓለምም ሰላምን ያወርድልንና በእኔ ላይ እና በዓላማው ላይ አድረው በቃለ መጠይቁ ላይ እናትና ልጇ ይናገሩ፣ አጋዕዝተ ዓለም ሥላሴ በእኛ ላይ አድረው ይናገሩና አዎ የስቅለት ሰሞን በ2013 እስከ ቤቴ ድረስ እኔ ልምጣልህ፣ ስራ ብዙ ነው፣ ያው ያንተም ይህም አንድ ነው፣ መንፈሳዊ ነውና ችግር የለም ልምጣልህ ስልህ በእውነቱ ብዙ ሰውም የመረቀህም የወደደህም በዚህ ነው። አይ መጀመሪያ አባቴ እና ከቅርሱ ከስዕሉ መጥቼ ስለ ዓላማውም ስለ ሁሉም ክብር ሲባል እኔ ነው የምመጣ ብለህ በእውነት በእውነት በትህትና መጥተህ ያን ቃለ መጠይቅ አድርገህ ያስተላለፍካቸው መልእክቶች በእውነት እግዚአብሔር ያክብርህና ሰውም በጣም ነው የተደሰተ። አንደኛ ሃይማኖት መንፈሳዊና ሃይማኖታዊ አንድ በሆነው በመንፈሳዊ ዘርፍ መቅረቡና አንተም በዓለም ተወዳጅና ታዋቂ ስለሆንክ ብዙ ሰዎች እኔንም በዚያም በዚያም ጨረፍ እያረጉ የሚያውቁኝ የሚከታተሉኝም ስለነበሩ በጣም ብዙ ሰው ነው የተደሰተው። በጣም ደግ ስራ ነው የተሰራው። እግዚአብሔር ያክብርልህ፣ ጤናህን ይስጥህ።
አሜን። አባታችን
አሁንም ልምጣ፣ እንዴት ከረሙ፣ እንዴትስ ለውጥ አለ፣ ምን እያደረጉ ነው አልከኝ። አይ ደግሞ ዛሬስ የኔ ተራ ነው። አንተ ስዕል ቤቴ ድረስ ቦታው ድረስ መጥተህ በቃልም ምስክር ትሆናለህ። አኗኗሬን፣ ጫካውን፣ ደኑን ለማየትህም በጣም ደስ ስለሚል ደህና ነው። አሁን ደግሞ ያው ከስንት ዓለምን በመዘመርህም ሆነ በዚህ በምታስተላልፈው ብዙ ሰው የመለስክበት ይሄ አውደ ምሕረት ይሄ ለኛ ነው ገዳማችን ማለት ነው፣ አውደ ምሕረታችን ማለት ነው። ከዚያ ጠበላችን እንዳየው እንደምህለው ቦታ ይኸው እናትና ልጇ ቅዱስ ሚካኤል ቅዱስ ገብርኤልን ይዛ ቋንቋንሽም እዚህ ቆማለች። እንዲያ ነው ዓላማ። በዚህ ሳላደንቅ አላልፍም። ሰው በቆመበት ስራ የሚወደውን ነገር የቆመበትን ነገር ማፈር የለበትም። ብዙ ሰዎች አሁን ክርስቲያን ከመድረክ ላይ እህቶቻችን ልጆቻችን መልእክት ሲያስተላልፉ፣ አትሌቶች ሯጮችም ሁሉ ያው ክርስቲያን ከሆኑ በክርስትናነታቸው ሲያማቱና አንገታቸው ማተብ ስናይ ሁላችን ደስ ይለናል። አሁን ደግሞ ይሄ መንፈሳዊ ቦታ ነው፣ አውደ ምሕረት ነው፣ ትልቅ እንትን ነውና እኔም ላየውና ልባርከው ሳይሆን አብሮኝ ያቆመኝ አምላክ ያቆመችኝ እመቤት እንዲባርኩት እስቲ ደግሞ ያንተን ስቱዲዮ ልያው ልባርከው ብዬ ነው የመጣሁት። ጥሩ ቦታ ነው። ደጋግ ሰው ጋር ያውልህ አባትዬ። ያስተላለፍካቸው መልእክቶች ሁሉ ወንድም ዓለም ዓለምን ሁሉ የሚመልሱ ሰላም ያወርዱ ያደርጋቸው እንጂ ያው ዛሬ የመጣሁት እኔ ነኝ ልምጣ ብዬ እንጂ አንተም ልምጣ ብለህ ደግመህ በትህትና ልትመጣ ነበር። እስኪ ልምጣ ደግሞ እኔ ልየው በዓትህን ብዬ መጣሁ። በመምጣቴም ተደስቻለሁ። ገና መብራን ሳያት ነው የረካሁት። ስሉም ባህላዊ ነው ነገራችን ላይ አዎ ይሄ ነው እንደዚህ ኧረ ቅብነቱ ብቻ ሳይሆን አለባበሷ፣ የልብሱ ዘርፍ፣ አይን ሁሉ ይሄ ነው ባህላዊ አሳሳል የሚባለው እንጂ እግዚአብሔር ይመስገን።
በቃ ቅብ ነው። አሜን። አሁን አገራችን ያለችበት እንዲህ ጭንቅ ውስጥ ነው ያለ ነው። እጅግ በጣም ለቃላትም ለማሰብም በምንቸገርበት ሰዓት ላይ ያለ ነው። አሁን ባለው የጦርነት ሂደት ከ90% በላይ ኦርቶዶክሳውያን ናቸው። የጦርነቱም ተሳታፊ ሟቹም በዛኛውም በዚህኛውም ማተብ ያሰረ ነውና እንደው ምን ይላሉ በዚህ ጉዳይ ላይ?
እንግዲህ የእግዚአብሔር ቃል አይቀርም አያድርስ ነው።
ወይትነሡ ሕዝብ በዲበ ሕዝብ ወነገሥት በዲበ ነገሥት ያለው ቃል የማይቀር ስለሆነ ሕዝብ በሕዝብ ላይ እስከ መጨረሻው የጸና የጾመ የጸለየ ብቻ ነው የሚተርፈው ያለው ቃል የአምላካዊ ቃል ትንቢትም ስብከትም አዋጅም ስለሆነ ግድ ሊፈጸም ግድ በመሆኑ ይሄ ያው ምን እናድርግ መጾም መጸለይ እንጂ ሌላ እንደውም በይፋ ይህ ጦርነት የሌላ አይደለም፣ የፖለቲካ አይደለም፣ የህዝብ ለህዝብ ነው አሉ ሲባል በትክክል የእግዚአብሔርን ቃል ፈጸሙት ነው ያልኩኝ እንጂ በጣም ያሳዝናል። አሁን ምንድነው ኢትዮጵያ ከስነ ፍጥረት ጀምራ ወይም የሰው ልጅ ከመኖሩ ጀምሮ ሄኖስ በጸፍጸፈ ሰማይ ያየውን ፊደል ሄኖክ ደግሞ ጭራሽ ብዙ ምስጢራት በዚያ ፊደል ጽፎ ያለው የሕገ ልቡናው መምሪያ ኢትዮጵያ ነው የተገኘው፣ ኢትዮጵያ ነው ያለው። አሁን ተሰረቀ መጽሐፈ ፀሐይ ወዘተ ጀርመን ይባላል። ምን ነው ሰርቀው የሚዘልቁት? በእብነ በረድ የተጻፈ ነው ያለን ገና የኖህ ጥፋት ጊዜ ወረቀቱ ብራና አሁን ሄኖክ ብራና ፍቆ እንደኛ እንደ ኢትዮጵያን ጻፎች አልጻፈው። በእብነ በረድ አዳም በሐሙስ ዕለት ወበመንፈቃ ዕለት ተወለድ እምወለተ ወለትከ ያለውን በእብነ በረድ ጽፎ ኤዶም ገነት ላይ ሐውልት እንደተከለው በእብነ በረድ ብራና ማለት ነው የተጻፈው መጽሐፈ ሄኖክ ከማዕከላዊ ኢትዮጵያ ላይ ነው ያለው። ገና ጥልቅ ባህር ላይ ነው ያለው። ኢትዮጵያ ሚስጥሯ ተመርምሮ አይዘለቅም። እኔ ከባህሩ መሃል የመጽሐፈ ሄኖክ በኖህ ጊዜ መጡ እዚህ ነው ያለው የሚል ስሰማ እንዲህ የእግዚአብሔር ኃይል የመጽሐፈ ዋልድባና እንደዚህ መጽሐፈ አበው ሃይማኖት አበውን ወደ ተከዜ ባህር ቅዱስ ሚካኤል ወርውሮት ኋላ አቡነ ሚናስ አግኝተውት መጥተዋል። እዚያ ካለ ግሽ አባይ ያሉት አቡነ ዘርዓ ብሩክም መጽሐፉን ግሽ ግሽ አባይ ብለዋት 7 ዓመት ዞሮ ከመጡ በኋላም አውጥታ ሰጥታቸዋለች። ግን ይህ በጣም የሚደንቀው በእብነ በረድ ላይ የተጻፈ መጽሐፈ ሄኖክ ገና ኢትዮጵያ ላይ ነው ያለው፣ ሊወጣ ነው። የሚገርም ነገር ነው። እና ይኸው እንዲህ ያለች ሀገር ከዚያ ወረድ ስንል ለኖህ የሰማይና የምድር ቃል ኪዳን ቀስተ ደመና የተሰጠች የምሕረት ለፍጥረታት ሁሉ የተሰጠችው ሰንደቅ ዓላማ ቀስተ ደመና በሰንደቅ ዓላማ እያውለበለብን መጽሐፍ ቅዱስ ይህ ሁሉ የሕገ ልቡናው ነው። የአብርሃም ግዝረት የወንድ ልጅ የ8 ቀን ግዝረት የያዘች ኢትዮጵያ ሄደ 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 የሙሴ አዲስ ሕገ ኦሪትን ሲቀበል አይደለም መጽሐፍ ቅዱሱን ራሷን ጽላተ ሙሴ ከሷም ተጨማሪ መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስስ በእምፍሬ ከርስከ አነብር ዲበ መንበርከ፣ ይህን የምሰጥህን ሕግጋቴን ልጆችና የልጅ ልጆች ቢጠብቁ ከዙፋንህ የሚቀመጥ ካንተ ዘር የወጣ እስከ ዳግም ምጽአት አላሳጣህም እስከ ፀሐይ እስክታልፍ ብሎ እግዚአብሔር ቃል ኪዳን የሰጠውን ሁላ የተቀበለች ኢትዮጵያ ናት። ከዚያ ወዲያም ወንጌለ መንግስቱንም ይኸው አሁን መስከረም ሰው የሚሄደው አንብር መስቀሌ በዲበ መስቀል፣ መስቀሌን ከመስቀለኛ ቦታ አኑር ብሎ ለአፄ ዘርዓ ያዕቆብ የነገራቸውንም ዕፀ ቅዱስ መስቀሉን ኢትዮጵያ ላይ ነው ተረክበን ያለ ነው። ቅዱስ ሉቃስን ያህል በገሃድ እያያት በሀገረ ፓትሞስ ግሪክ አቴንስ የሳላት ስዕለ ሉቃስ አንድም ኩራተሩሱ ዮሐንስ የሳለው ቪሮኒካ ላቡን አርጋ እዚያ ላይ የታተመው ስዕሎች ሁሉ ጽዋ ሁሉ የጸሎተ ሐሙሱ መጓ እንደጻፈው ደብረ ቆጵሮስ እንዳለ ምን ኢትዮጵያ የቀራት ነገር አለ? የድሮ አሻራ ሁሉ የስደቷ ኢትዮጵያ ነው ያለው። እና ሰይጣን ኤዶም ገነትንና በተለይ ኢየሩሳሌም ሰማያዊትን የሚወርሰው ፍጥረት አይወድም። እንደኔ ያለ ፍጡርስ የት ያገኛል? ኢየሩሳሌም ሰማያዊትንስ ለማን ይሰጣታል ብሎ በተመጻደቀ ጊዜ ከሰባቱ ባህርያት አራቱ ባህርያተ ሥጋ ከሶስቱ ባህርያተ ነፍስ በአምሳሉ እግዚአብሔር አዳምና ሔዋንን ፈጥሮ ኢየሩሳሌም ሰማያት እንድንወርስ ያደረገ ቀን ጀምሮ ፊትም መላእክትን ሶስት ጊዜ ተዋግቶ ነበር። አሁን ደግሞ አዳምን ከገነት አውርዶ ነበር። አሁን ደግሞ እስከ ዳግም ምጽአት ይህን ትውልድ ልፈትነው እንደ ኢዮብ አንተን ጠልተው እኔን የሚወዱ ባገኝ ፍርፋሪ ስጠኝ ብሎ የተናገረው በመቃብያን ሳልስ ላይ ነው ያለ። ነገራችን ላይ ብዙ ሊቃውንት ሰማይ ምድር ያልፋል ስለሚል ኢየሩሳሌም ታልፋለች ኢየሩሳሌም ሰማይ ሲሉ እንደኔ ያለ ፍጡርስ የት ያገኛል? ኢየሩሳሌም ሰማያዊትንስ ለማን ይሰጣታል ሲል አይደለ እንግዲህ አዳምን የፈጠረው። አሁን አዳምና ሔዋን እስከ ዘሮቻቸው ኤዶም ገነት ነው ያሉ እንጂ ኢየሩሳሌም ሰማያዊት አልገቡም። ኢየሩሳሌም ሰማያዊት የምጽአት ዕለት እንዴት ታልፋለች? አንድም አባ ሕርያቆስ እናንተ የተከበራችሁ ክርስቲያን በዛሬይቱ ዕለት እዚህ ቅድስት ቤተክርስቲያን እንደተሰበሰባችሁት ኋላ ነፃ በምታወጣ በላይ በሰማይ ባለች በኢየሩሳሌም ሰማያዊት ይሰብስባችሁ ብሎ ያለውን ቃላት አይሏቸው ተሐድሶ አይሏቸው በጣም መራቀቅ ብዛት ይሁን አይገባኝም እንጂ እና ባጭሩ ሰይጣን ዲያብሎስ ያችን ሀገር እንዳንወርስ ጥረት አለው። የዚያችን ሀገር ስብከት፣ የገነትን ስብከት፣ የብሔረ ሕያዋንን የብሔረ ብፁዓንን ስብከት፣ መነኮሳት እንደ ብሔረ ሕያዋን፣ ዓለማውያን ሕጋውያን እንደ ብሔረ ብፁዓን እንድንኖር የሚነገርባትን ወንጌለ መንግስቱ የእግዚአብሔር ሕገ መንግስት የሚነገርባትን ሀገር ዋናው የገነትና ኢየሩሳሌም መውረሻ ስለሆነች ኢትዮጵያን ያልተዋጋ ማንን ይዋጋል? እና በጣም የሚነደኝ አንዱ የእግዚአብሔር ትንቢት መሆኑ ግዴታ ነው። ነገር ግን ለዚህ ለሰይጣን ዲያብሎስና ለአውሬው መልእክተኞች ይህን ሁሉ ሕግጋት ለሚቀኑ ተንኮለኞች መደሰቻ መሆናችን አዝነናል። ግን ከኛ ይልቅ ከሊቃነ ጳጳሳት ጀምሮ የመጽሐፍት ጉባኤ መምህራን ትላልቅ በየአገሩ በየብሔሩ በየቋንቋው ያሉ ሽማግሌዎች፣ ቄሶች ሞትን ሳይፈሩ ምንድን ነው? ምን እያደረጋችሁ ነው? ለምንድን ነው የምትጋደሉት? እስቲ ዋናው ነጥቡ የምትጋደሉበት ምንድን ነው የሚል የሚቆጣ የሚሰብክ የሚገስጽ መኖር ነበረበት። ግን ዛሬ ክፉ ሰዓት ነውና አንተ የእንትና ደጋፊ ነው በለው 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 ነው ያው ሰማዕትነት ነው እንጂ የሚሰማው የለም፣ ይገላሉ። እና በጣም አዝነናል። ያው አንዱ ትንቢቱ ነው። ሁለተኛው ያው የሰይጣንና የአውሬው መደሰቻ መሆኗ ነው። በተለይ ግን ይህ ሁሉ ደግሞ የሆነ የተጣላ መታረቅ፣ የሰው ገንዘብ የወሰደ መመለስ ሲገባው መብላት፣ መጠጣት፣ መጨፈር፣ ያው መብላት፣ መጠጣት፣ መስከር፣ መጨፈር ወደ ምን የሚነዳው አታመንዝር ወደሚለው ነው የሚሰደው። ራቁት ወደሚሄድ አባት ካህን፣ መነኩሴ፣ ዋርሳ፣ ሚዜ መፈራት የለ። ልጆቻችን እህቶቻችን የነጭ ባህል ይዘው ያው ራቁት መሄድ መጣ። ጦም መጾም ጠፋ። እኔ ቄስ እንገድያለሁ። አሁን ቄስ የገደለ ነው እንደሚጾም እንደውም ቄስ የገደለ እንዲዮም ንስሐ የማይሰጠው እስከ ለተሞቱ ከባድ ነው። ክርስቲያን ቄስ ቀርቶ ቆራቢ የገደለ ከባድ ነው ኃጢአቱ። እና እኔ እኮ አልሰረቅኩም ገንዘቤ ነው እንጂ ይሄ ቄስ እስቃል ይሄ ነገር አንስማው በሌላ ነገር ክፈች እያሉ ዛሬ ዘመኑ ሰልጥኖ ይህን የመሰለ ዘመኑን መዋጀት ባለው መሳሪያ መዋጀት ስንችል ህፃናት የህፃናት ፊልም፣ ወጣት ቃና ቅብጥርሶ ምንጥርሶ፣ ሽማግሌ ፖለቲካ፣ ሌላው ደግሞ ዘፈን ብቻ እንጂ ይህንን መንፈሳዊ ነገርን ጥልት አለ ኦርቶዶክስ ቀድሞ የቀረ ሃይማኖት ነው እያሉ ይቀልዳሉ። ደግሞ ዘውድን ያህል የዳዊትን መንግስት ደግሞ እሱ የቀድሞ ነው ተገርስሷል። እና አገር ዘውድን ገረሰስን ብሎ አፋቸው ሞልቶ በተናገሩ ጀምሮ አገርን እስከ መገንጠል ብለው መገንጠል እንደው ግንጥልጥል እኮ ነው እስከ ካሉ ጀምሮ የውጭ ቻርተር ሃይማኖት የግል ነው አገር የጋራ ነው የሚለው ከተስማሙ ጀምሮ ይሄ ኮሚኒስት ሶሻሊዝም የሚሉት ጣጣ ይሄ ሃይማኖት ትታደስ የሚለው በቤተ ክህነቱም ከመጣ ጀምሮ መተቱ ኮተቱ አሁን ራሱ ሁላ ሰው እየተጋደለ በጦሙ ይዘፈናል፣ ይበላል፣ ይጠጣል፣ እርስ በርሱ ይጣላል። የተማረውን መተት ኮተት ያደርጉበታል። እንዲህ ያለ እግዚአብሔር እንዴት ያለ ምሕረት ያምጣ። አሁን ማን ነው ንጹሕ ጸሎት ጸልዮ እሱ ፊት የሚያደርስ? ከቤተ ክህነት ሳይቀር ዘረኝነት ከዚህ እስከ ውጭ ሀገር አንዲትን ኦርቶዶክስ ሃይማኖት በተለያየ ቋንቋ በተለያየ ብሔር አድርገው ግን ጥልጥልጥል የሀገር መገንጠል እንደሚባለው የሃይማኖት መገንጠል ውሸት። ሃይማኖትም አንዲት እሷም ተዋህዶ ናት። አምላክም አንድ ወልድ ዋህድ አብ ወልድ መንፈስ ቅዱስ ሶስት ስም አንድ አምላክ። ይህ እውነቱ ይህ ነው። ኢትዮጵያ ዘውድን ገፍታ ገርስሳ ካለች ቀን ጀምሮ ስልጣኔው ቅብጥርሴው ማለት ይዛ እስቲ ምኑ ነው ሃይማኖትንና መንፈሳዊነትን የተጋፋ ስልጣኔ ሳይንቲስት የሚባለው ነገር ቴክኖሎጂ ጥሩ ነው፣ እንጠቀምበታለን እኛ ሁላ። ይሄ ልዩ ፍልስፍና ልዩ የተዋህዶና የኢትዮጵያ ጸር የክርስትና የዘውድ ጸር የሆነ ነገር ሁሉ ግን ይሄው ወጣት እንደረገፈ እንደተገዳደለ ይኖራል። አሁንም በዚህ አጋጣሚ ሀገርንና ትውልድን የረገሙ ሰዎች ከተቀበሩበት እና ካረፉበት ቀን በየቤተክርስቲያኑ ጳጳሳት ጭምር ቆመው ቅዳሴ ተቀድሶ ታቦቱ ሶስት ጊዜ አውዶት ደብሩን እገሌ እንዲህ ብለህ የረገምከው እርግማን ወደ በረከት ይለወጥ የሚል ጸሎተ ፍታት፣ ፍታት ዘውድና ጸሎተ ንስሐ ደግሞ እንዲል ለምሳሌ በአባ ጃንሆይ እሳቸው የመሰረቱት ተማሪ ዩኒቨርሲቲ ከደርግ ጋር ሆኖ ጦጣው አሮጌው መንግስት ምናምን ብሎ የወደቁ ቀን መስከረም 2 ቀን ሲሰድቧቸው ይሄ በእውነት ብሎ ወደ ሰማይ አይተው ወደ ምድር ደም አለቀሱ የሚባል ወሬ አለ። እና ምንድነው አዲስ አበባ ወጣት አይውጣብሽ ብለዋል አሉ። ይህን እርግማን መስከረም 2 ቀንና ነሐሴ 21 ያረፉበት ቀን አሁን አጽማቸው ፈልፍሎ ወደ ቅድስት ሥላሴ የገባበት ቀን ጻድቅ ሆነው ወይም ደጋፊያቸው እኛ አይደለም። ትልቅ እንኳን ንጉሥ ትልቅ ሰው የረገመው እርግማን ክፉ ነው። ይህ የሚለወጠው አዲስ አበባ ሰው ወጣት ይውጣብሽ እንዲባል በዚህ አጋጣሚ ለብፁዓን አባቶቻችን በሲኖዶሳቸውን ጥቅምት መጥቷል። ይህን ቢሉ ፊት ደርግን ይፈራሉ፣ አሁን ኢህአዴግን ይፈራሉ። አሁን እንዲያውም ዲሞክራሲው ትንሽ ያለ እያለ የመጣበት ሰዓት ነው። እንዲህ ቢባል የሚጠላ መንግስት የሚከለክል ማን ነው? የመሰብሰብ የመነጋገር የመጻጻፍ ነፃነት መብት አለ ብለው ያውጃሉ።
እርግማንን ለማስፋቅ እንዲህ ብናረግስ? በላይ ዘለቀን አይ ኢትዮጵያ ጀግና ይውጣብሽ ብሏል አሉ። አሁን ጀግና እንዲወጣ ራስ ጉግሳም እንደዚሁ በደብረ ታቦር አሁንም ጎንደርን ረግመዋል ይባላል። ጳጳሳትም አልፎ አልፎ ጻድቃን የሚረገሙ አሉ። ይህንን እርግማን እንዲሁም እንደ ኮሚቴ የሰላም ሚኒስቴር እንደሚባለው የዚህ እርግማን የሚያስፍቅ ኮሚቴ ተቋቁሞ በመንግስትና በቤተ ክርስቲያን እውቅና ተሰጥቶት በየተቀበሩበት ሀገር እንዲህ ካልሆነ ሰላሙ ጨርሶ አይመጣም። ሰው ክፋትን ይተው። እዛ ሰው እያለቀ እዚህ እርስ በርስ እንዲህ የሆነ በትንሽ መሬት በደንበር ፎቅ ሰራ፣ መኪና ገዛ፣ ከንፈር መንከስ ትንሽ ልጅ እንኳን ጁስ እንኳን ትልልቅ ነገሮች ቡናው እንኳን እኛ ባታ እንደውም ቡና እንከለክላለን። ቡና የምትሸጥ ሰው በርከት ካለላት እንደምን አባት ነው አምጥተው አይጥ ገንዘው መጣል አይጡን እና ይሄ ጥበበኛ ነን የሚሉ ወደ ብዙ ጥበብ ቢቀየሩ ዛሬ ጥሩ የንግድ ጊዜ የብዙ ጊዜ ነው። የቅኔ ሊቅ የአቋቋም ሊቅ የምን እገሌ ደብተራ ነው እገሌ ጠንቋይ ነው ብሎ መታማቱንስ ምን አመጣው? አንቺ ለምንድን ነው ለገዛ ጓደኛሽ ለገዛ እንትን ይህን ነገር ተይ ማለት መገሰጽ ይገባል። ሁሉም ሰው ጋብ ብሎ የራስ ራሱን ያስታውስ።
አሁን ኢትዮጵያ በመጽሐፍ ቅዱስ በብዛት ስሟ ተጽፏል። ስለዚህ ኢትዮጵያ ሀገረ እግዚአብሔር ናት፣ አትፈርስም፣ ስም አጠራሯ አይጠፋም ብለው የሚያምኑ አሉ። እንደገና ደግሞ ይኸው የዋዜማ ላይ ነች፣ መጽሐፍ ቅዱስ ላይ መጻፉ ምን ዋጋ አለው? ግብፅም ተጽፋለች፣ ሶሪያም ተጽፋለች፣ ኢየሩሳሌም ተጽፋለች። ስለዚህ ሶሪያም ጠፍታለች፣ ኢየሩሳሌምም እንደዛው። ስለዚህ ኢትዮጵያም መጻፏ ምንም ጥቅም የለውም ይላሉ እና ይሄንን እንዴት ያዩታል? በሕይወት መዝገብ በመጽሐፍ ቅዱስ ስለመጻፏ፣ ስላለመጻፏ፣ ስለመጥፋቷ፣ ስላለመጥፋቷ።
አዎ፣ አይ ብዙ አበይት ነቢያት ብዙ አበይት ነገስታት ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ ነቢዩና ንጉሱ ልበ አምላክ ዳዊት የተናገረው ከስነ ፍጥረት ጀምሮ ቅድም እንዳልነው እስከ ዳግም ምጽአት ያው ባለሟልነቷን አላቋረጠችም። ሕገ ልቡናን፣ ሕገ ኦሪትን፣ ሕገ ወንጌልን፣ ስርዓተ ሊቃውንትን ተቀብላ የምትኖር ናት። ያው ዓለም ሲፈጠርም እኮ መላእክት ማህበር ዲያብሎስ አልሰማ ብሎ መንግስተ ሰማያትን ያህል ወጥቶ ወድቋል። ቃየል የመጀመሪያው የአዳም ልጅ ወንድሙን ገሎ እኮ በረሃ ለበረሃ ተንከራቶ የነፍሰ ገዳዮች አባት ተብሏል። በኖህ ጊዜ የነበሩ ሰባ ትካት ደብረ ቅዱስን ያህል የነበሩ ያን ትተው በሰይጣን ተመርተው ገደል ገብተዋል። አሁን የእግዚአብሔር ቃል እውነት ነው። ባቢሎን ስታለቅስ ሶሪያ ትስቃለች፣ ደግሞ ሶሪያ ስታለቅስ ባቢሎን ተሯን ትስቃለች እያለ ባቢሎን ማለት ዛሬ ኢራቅ የሚሉት ነው። ኢራንና ኢራቅ፣ ፋርስ፣ ሶሪያን፣ ሊቢያን ሁሉ ይጠራል መጽሐፍ ቅዱስ። ግብፅንም እንዳልኩ ይጠራል። አንዱ ሀገር መከራ ሲደርስባት አንዱ ሀገር እስከሚደርስባት ትስቅባታለች። ወዲያው ግን ለእሷ ሲደርስ ደግሞ ያቺ ትስቃለች። የመከራው የአሁኑም ሆነ የኋላ የጎግ ማጎጉ ከምስራቅ ያሉት ወደ ምዕራብ፣ ከምዕራብ ያሉት ወደ ምስራቅ፣ ከሰሜን ያሉት ወደ ደቡብ፣ ከደቡብ ያሉት ወደ ሰሜን መሀል ላይ ይገናኛል። የት ኖራችሁ ነው? በምስራቅ ወይም በእንትን ምንድን ነው አገራችን ሰላም ጠፍቶ ሁከት ሆኖ ሰላም ወዳለበት ሀገር። አዎ እኛም እኮ ሰላም አጥተን ወደዚህ የመጣ ነው። ከዚያ ሜዳው ላይ ይላቀሳሉ። ልክ አሁን እንደ ሀገራችን ኢትዮጵያ አሁን በጣም አስታራቂ ትኩረት ተሰጥቶበት አንድ ነገር አውጆ ሰላም ፈጥሮ ተቆጥቶ ሁሉም በየአይነቱ ካልተነሳ አምላክ የለም እስኪሉ ድረስ የመከራው ብዛት እውነት እግዚአብሔር አለ እንዲህ እስኪሉ ድረስ ችግሩ ይመጣል። ሁሉም አደርገው ምድሪቱ ሁሉ በመሳሪያ ስትደበደብ አፍ አውጥታ ደንጊያው ሳይቀር አቤቱ ጌታዬ እኔ ምን አደረኩ ሲል በውስጥሽ ያለው ፍጥረት አልተገዛኝም አላመነኝም እና ታዲያ እኔ ምን አደረኩ ትላለች። የዛን ጊዜ እንደገና በሽታ ይላካል። አሁን እኮ ጦር መሳሪያዎች አይደለም ሰው የሚፈጀው፣ እነዚህ አሁን ኮሮናው ምኑን ሰው ለመፍጀት የፈጠሩት ነው ምናምን ይባላል። እሱ ሊመግበን መጋቢ ሁሉ እያለ ለሱ ፍጥረት መግባታቸው በጣም ያሳዝናል። እና እውነት ከሆነ አሁን ሰው ወደ እግዚአብሔር ፊቱን ካልመለሰ እግዚአብሔር አሁንም አይመለስም። ጸሎቱም ዕጣኑም ምኑም መስዋዕቱም አያርግም። ያው ጠማምነት አለ በሐቅ በእውነት ነው። ግን እንደ አብርሃም የለመነው ጊዜ አምስት እንኳ ቢገኙ እንዳለው እና ወደ ኢትዮጵያ ስመለስ ቅድም እንዳልኩ እንደ ኢየሩሳሌም ሰማይ፣ እንደ ኤዶም ገነት፣ እንደ ብሔረ ሕያዋን፣ እንደ ብሔረ ብፁዓን የዚያ ሁሉ ንግርት አዋጅ ትንቢት የያዘች ቃል ኪዳኑን ቅርሱን ሁሉ የያዘች ስለሆነች ዲያብሎስ እንኳን የሚሰማው አግኝቶ አዲስ ነገር እየፈጠረ ሊያጠፋት እንደሚፈልግ ግልጥ ነው። ግን ኢትዮጵያ ከአሁን ዳሯ እሳት መሀሏ ገነት ናት። ከውስጥም ያለ ከውጭም ያለ ይፈረድበታል። እሷንም እስከ ቅርሳ ቅርሶቿ እስከ እውነትነቷ ማይወድና ሊያጠፋ የቆመ በተለያየ መቀጫ ይቀጣል። ለኃጥአን የወረደ ለጻድቃን እንዳይተርፍ ግን ሰግደድ ወዳለ ቦታ ተቀመጡ፣ ጸልዩ፣ አፋችሁን በራችሁን ዝጉ ማለት አፍን ጭምር ነው። እኛም ይኸው ከደርግ እስከ ኢህአዴግ ስንት መከራ ይህን መሰለ ስንት ዓላማ የምናስተዋውቀውን አንደበት ሳናውቀው ፖለቲካ ብናገራለን፣ ሳናውቀው ዘረኝነት እንገባለን፣ ሳናውቀው አንድ ነገር እንገባለን እያልን ብዙ ሰዎች ተቆጥበን ነው የምንኖረው። ሁሉ ዝም ካልን ግን አሁን ጨርሶ እየባሰ ሊመጣ ሆነ እና ኢትዮጵያ ሰይጣኑም አሁን ያው ጽዋ እንዲደርስ ጽዋን ለማድረስ ያህል ትንቢቱን አንድ ጊዜ ምድር ትዳሰሳለች። ሁሏም ሀገር ሰላም አንድ ጊዜ ሁከት አለና ያለ ማዳረስ እንጂ ኢትዮጵያማ አይደለም ለራሷ ገና ለዓለም ትልቅ ተስፋ ሰንቃ በንግርት በትንቢት በሁሉ ነገር ቁጭ አለች ሀገር። አምላክ ራሱ በአንደበቱ በፍካሬ ኢየሱስ ሁሉ የተናገረላት ናት። በታምር ኢየሱስ የተናገረላት ናት። ከነቢያቶቹ ኋላም ከሱ በኋላ የመጡ ጻድቃኖቹ ይልቅ የሁሉ አምላክ እሱ ሳይቀር የነገረላት ሆና እንደሌላ እያዩ ፈረንጆች ደርሰውበት ቀንተው ነው እንደሚያደርጉ፣ ግን እኛ እንሻላቸዋለን። እንኳን እንግዲህ የሚተርፉት ከሞት የሚተርፉት እውነት ለመናገር ሲኦል የገቡትንም እኛ ነው የምንሻል። ብዙ ቅዱሳን አሉ፣ ብዙ ቃል ኪዳን ያላቸው በእነሱ ጸሎት በመድኃኔዓለም ዝክር በየአገሩ መድኃኔዓለም መጋቢት 27ን ቀን ብናዘክር አሉ ልዩ ልዩ ቅዱሳን ወደፊት የምናሳትመው መጽሐፍ አለን። አሁን እኔ ቅድም ያው ወዳጄ እንዲያው ብዙ ዓላማዬን ሄዶ ሄዶ አንድ ደብር አስተክዬ ሳያዩ በመሞታቸው እንዳዘንኩት እንጂ ገና የኢትዮጵያ የሞተውን መቃብር ወገን እየሄደች አይ ይህን ሰላማዊ ዘመን እንዲህ ያለ ዘመን መምጣቱን ሳታዩ ሙታችኋልና ተነስታችሁ እዩ፣ ተነስታችሁ ባያችሁ ብለው ወደ የሚያውቁት መቃብር ሄደው ያለቅሳሉ ነው የሚባልና ኢትዮጵያ የዓለም ቤዛ፣ የዓለም ነፃ አውጭ፣ የዓለም ተስፋ እናት። እግዚአብሔር አደራውን ሁሉ እዚህ ቁጭ አድርጎት ያለና ጠንካራ ሰባኪያን ጠንካራ ብርታት ያላቸው ያስፈልጋል። ግን ነገራችን ላይ ሰበኩ አልሰበኩ ይሰበካል። አሁን መሰበክ በስመ አብ በደንብ ነው የሚሰበከው። አሁን እግዚአብሔር ሲፈቅድ ያ ቃል ተሰሚነት እንዲያገኝ ያደርጋል። ይልቁንም ግሁሳን ቅዱሳን አሁን በቅርብ እንግዲህ ይታዘዛሉ።
አሁን ምንድን ነው የሚጠበቀው መሆን ያለበት? ከሁሉም ችግሩ አሁን ያለው ችግር ጦርነቱም ይሁን ረሃቡም ይሁን ስደቱም ይሁን ሁሉም ነገር መቅሰፍቱ የመጣው ለይቶ አይደለም። ጾታ ለይቶ፣ እድሜ ለይቶ፣ ሃይማኖት ለይቶ፣ ፍጥረት ለይቶ አይደለም። ሕፃኑንም፣ ሴቶችንም፣ ወንዶችንም፣ ጎልማሳዎችንም፣ ካህናቱንም፣ ሌሎችንም የእምነት ተከታዮችንም፣ ሌሎችንም የእምነት ቤቶችንም ሁሉንም ነገር የሚያጠፋ ነው እንግዲህ ያለው ነገር አሁን እያየን ያለ ነው ማለት ነው። ስለዚህ ከትውልዱ ደግሞ ምን አሁን ላለው ትውልድ ደግሞ ይሄ ነገር እንዲያልፍ ከህፃናቱም፣ ከወጣቱም፣ ከሴቱም፣ ከትልልቁም፣ ከትንንሹም ምንድን ነው ነገር ያለበትና ይሄንን አሁን የሚሰማ በሙሉ እንደ አባትነቶ እንደ አንድ የቤተ ክርስቲያን ወታደር ምንድን ነው የሚያስተላልፉት መልእክት?
በጣም እግዚአብሔር ያክብርልኝ።
ምን እናርግ?
ያው እንደው መቼ ሰው አንዳንድ ጊዜ መቼ ባሕታውያኖች የረባን አልገኝ ብለን እንጂ እንዳልከው እንደ መጽሐፍ መምህራን፣ እንደ ጳጳሳት፣ እንደ ነገስታት፣ እንደ ቀድሞ ነቢያትና ሐዋርያት ያዩናል በእውነት ለመናገር። እና እኛም አባቶቻችን የሰማነውን ከመጽሐፍ ያገኘነውን ይዘን እንጂ ራሳችን ፈላስፈን ወይም ህልም አየን ብለን ህልም እልም ነው፣ በህልም አይደለም የምንመራው። እና ሰው አሁን እንዳልኩት አንድ ጊዜ በፖለቲካውም ሆነ በምኑ የመሰለው እስኪሰለቸው እስኪጠግበው አንድ ጊዜ እግዚአብሔር ይቅርታ እስኪያደርግ እንዴት መመለስ በእኛ አቅም አይደለም፣ አለመጸለይ ይበቃል። ህዝቡ ግን ቅድም እንዳልኩት ተንኮል ቢተው ተማር ተማሪ እንኳን ተማርሽ እንኳን ተማር እንኳን አለፈልህ ነጋዴው አሁን እስቲ እህሉንም በጣም ማስወደድ በርበሬውንም ይሄ ምግብ የምድር ምግብ
ነጋዴው
ይሄ መኪናው ምኑ ችግር ላይ ችግር መጨመር ማለት ይሄ የማን ሀገር ነው? ፈረንጅነት ነው? አረመኔ ድርቡሽነት ነው? ድርቡሽ አሁን ሱዳን ነው። ሱዳን ስሰማ እንደ ድሬዳዋ እንደ ሀረር ፍቅር ነው አሉ በምግብ ተፈደል ቁጭ በል ብላ ነው አሉ። በቃ ማብላት መንገድ ላይ ነው የሚበሉ። እንደውም እንግዳ አክባሪነት ሲሉ ነው እንዴ እንደው ሂጄ ባየኋቸው ለካ እንዲህ ነው እያልኩ እንደገና ወደድኳቸው። ስማቸው ግን አንድ ጊዜ ጎንደር ምን ለብልበው በአፄ ዮሐንስ ጊዜ ችግር አድርሰው ስለሄዱ ሱዳን ድርቡሽ እንላቸዋለን፣ ጨካኞች፣ እንግሊዝን መርተው መጡ፣ የመቅደላን ቅርስ አብረው እነሱ ጨምሮ ወሰዱ እያለ በክፉ እንጠራቸዋለን። ሀገራቸው ግን በእንግድነት በማብላት በማጠጣት ስደተኛ በመቀበል
በፍቅር በአንድነት በመፋቀር በአንድነት።
አሁን የኢትዮጵያ ሰው ይህን እስከ መገንጠል የሚለውን አንቀጽ 39ን ከህሊናም ከአእምሮም አውጥት ዳረገውና ቤተ መንግስቱን በእውነቱ ይህን ቶሎ ቢቀርፍ፣ ቤተ ክህነትም ይህን ዘረኝነት የእንትን ሲኖዶስ የእንትን ሲኖዶስ እዚህ ሀገር ውጭ ሀገር አሁን ውጭ ሁሉ እግዚአብሔር ክብሩ ይስፋና እናንተ አስተዋወቃችሁን ይዞ እንደ አባት የሚደውሉልኛል። ኧረ አባታችን እዛ ገባን። የኤርትራ ቤተክርስቲያን የኢትዮጵያ የሚባለው ለምደ ነው ነበር። አሁን ጭራሽ የአማራ፣ የትግሬ፣ የኦሮሚያ እንደዚህ ደግሞ እንግዲህ ዝም ብላችሁ ምንም በአባይ ብንጣላ ምንም በዴር ስልጣን ብንጣላም በኦርቶዶክስ አንድነት ወደ ግብፅ ቤተክርስቲያን ሄዳችሁ ቁረቡ አልኩ ቢጨንቀኝ። ከዚያ ግብፅ ሄዳችሁ እንዳትቆርቡ ብሎ ከሰሷቸው። የኢትዮጵያ እኛ የሚመጡን ሰዎች እንዴት የእኛን ሰው ታቆርቡብን? በጣም ነው ያዘንኩት። እና አሁን ቤተ ክህነቱን መጠራት አለበት በደንብ። ይሄ ማን ነው? ማንን ልጃችን ደህና ነው ወይ? እስከ ዛሬ የት ነበርክስ? ለምን አይሉኝም? እኔ ማን ነኝ? አሁን እኔ ፕሮቴስታንት ነኝ? አሁን እኔ ካቶሊክ ነኝ? አሁን እኔ ሙስሊም ነው እየሰበኩ ያለሁት? አሁን እኔ ሰይጣኒዝም ነው እየሰበኩ ያለሁት? እኛ በእኛ አልተዋወቅንም። ቅናት ነው ወይስ አለ ተማረ በቀር እኛ በመንፈስ ቅዱስ አሁን በጸጋ ነው የተማርኩት። እኔ ሀገራዊ ፍቅር፣ የሀገር ፍቅር፣ የወገን ክብር፣ የሃይማኖት ጽናት፣ የታሪካዊ ስራ ፍላጎት ነው ያለ። ትውልዱን ወደ አንተ እንዲህ ልመልሰው እባክህ ጌታዬ። አሁን ቅድም በእኔ ላይ ቢናገር ያልኩት ስንት ምሁራን በላይ አሉ፣ ስንት ባለስልጣንም አሉ። ግን እንደው ንግግሩንስ አእምሮች ቅርጽ ቅርጽ ብሎ አሁን ጥሩ እንደተናገርከው ምን እናድርግ? እግዚአብሔር ያክብርህ። ያው ግብረ ገብነትን እንማር፣ የኢትዮጵያን የድሮዋን ታሪኳን እናጥና። ሴቶች እህቶቻችን ጥጡ ሳይቀረኝ አገር በቅሎ እኛ የሚፈተለው ራሱ ሁሉ ጥጡ በሁመራ በመተማ ብታዩ ሰሊጥ ብቻ አይደለም እኮ ነጭ ጥጥ ነው፣ የልብስ ጥጥ እናመርታለን። የጥጥ ምርት የተለያየ ጥልፉ የንግስተ ሳባው የንግስት እሌኒ የመስቀሉ ጥልፍ አለ። ፈረንጆች እኮ እሱን እያዩ ስላድኖ ነው የሚመስሉ እሱን ሲለብሱ። እና ካለባበስ ጀምሮ ብዙዎች የድሮዎቹ ደስ የሚለኝ እንመንን ገዳም እንሂድ ነው። አሁን ለስራ ውጭ እንሂድ አረብ እንሂድ ሲሉ እንዳልከለክል የስራ እድል አልፈጠርኩም። እግዚአብሔር ይጠብቃችሁ፣ ማተባችሁ እንዳትበጥሱ፣ እምነት ያዙ፣ እችን ጸልዩ፣ ደውሉ እያልኩኝ እኔም የሚሄደውን እሰዳለሁ፣ የሚመጣውን እቀበል። አሁን አረብ ሀገር ያሉ ክርስቲያን የሚመስል የለም። በጣም ጥብቆች፣ በጣም መመካባቸው ልጆች እህቶቼ በርቱልኝ በዚህ አጋጣሚ። እና አሁን መተን ግን ኢትዮጵያ ምን ነው ምን ሆነው አሁን መተን ድርጅት ልንከፍት ትዳር ልንመሰርት የሚሉትን ሁሉ በጠበጧ ሀገሩ ሰላም አለመሆኗ። ብዙዎች ደግሞ አባ ኧረ እንደው አንድ ጊዜ ለመምጣት ያብቃ እንጂ እኛ ምን አባቱ ገዳም ነው የምንገባ የሚሉ ሁሉ አሉ። እኮራባቸዋለሁ። ከመግባታችሁ በፊት ሱባኤ ትገባላችሁ፣ እመብርሃንን ጌታን ጠይቃችሁ ነው እንጂ ዝም ብሎ ደግሞ አይደለም እልና አሁን ሰው ወደ ነበርነው ወደ ድሮ ታሪክ እንመለስ። ኦርቶዶክስ የድሮ ያለፈች አይደለችም። ኧረ በኢየሩሳሌም ዘላለማዊት አምላካዊት እምነት ናት ባጭሩ። እና የእሷን ሕግጋት ሲኖዶሱ በሲኖዶሱ ነገስታት ፍትሐ ነገስትን ቢተውትም ፍትህ ስጋዊ መንፈሳዊ ነበረና እሱን ደግሞ ሊቃውንቱ እያነበበ እንጠቀምበታለንና ወደ ነበር ነው እንመለስ ሲባል ያው ኢትዮጵያ ምን ነበረች? ኢትዮጵያ የክርስቲያን ደሴት ነበረች። አሁን ዝም ጥልቅልቅልቅ የማን ናት? አሁን ዝም ብሎ ቋንቋውንም ሁሏንም ማጥፋት ነው የሚሯወጠው። እኛ ደግሞ አይደለም በአገሯ ላይ በዓለም አቀፍ እንድትስፋፋ አሁን እኔ ራሴ የግዕዝ ቋንቋ በዓለም እንዲስፋፋ ትልቅ ጥረት እያደረኩ ነው። አይደለም ሃይማኖት ግዕዙ ራሱ ከሃይማኖት ጋር ከዜማው ከሰማያዊ ጋር የተዋሃደ ነው እና ግዕዝ እንውደድ፣ እርስ በርሳችን እንዋደድ፣ ጎረቤት ለጎረቤት እንተዛዘን፣ ጋብ እንበል፣ ምን እያደረግን ነው እንበል። ብዙ ሰባኮች አሉ በየደብሩ በየእንትኑ የሚለቀቀውን የምናድምጠው ዝም ብሎ ዘፈን ብቻ አጨረጭ አንበል። ምግብ ለቁመተ ስጋ ያህል ነው። አይቻታለሁ። አሁን ጳጉሜ ላይ አንድ 3 ቀን ምግብ እምቢ አለኝ፣ ሞት ደረሰች። ይህ ሁላ ዓላማ አንድ ደብር እኳ መቀበሪያ ሳላደርግ ልትወስደኝ ነው እየሳዝን የቅዱሳን ስለት ያው ነቃሁ ማለት እንጂ ልሞት ነበር እኔም ራሴ። እና ምግብ ለሞት እንድንድን ለጊዜው ለስራ እንድንበቃ አሁን ደም እየሙላ እያለች ዳን ይሄ የምናገረው። እና አሁን ሰው ምን እናድርግ ላልከው እንታረቅ፣ ቂም በቀል እናረቅ፣ ያለፈውን ታሪካችን ጥሩ ጥሩን እንያዝ እና እናክብረው፣ ወደፊት የሚመጣውን ትንቢት እንጠብቀው። ትንቢቱ የደረሰ ሊደርስበት ነው፣ ለመድረስ ነው የምንጠብቀው እንጂ እዚያ ካለ ከብዙ ከተለያየ ሃይማኖትም ብሩክ የሆኑ የዋሃኖች ይተርፋሉ፣ ይደርሱበታል።
እንደው እንዲህ አይነቱ አሁን ያለው አሁን እንዲህ አይነቱ የጭንቅ ሰዓት እንደው ብዙ ጊዜ ይቆያል ይራዘማል ብለው ያስባሉ ወይስ እንደው በቅርብ ጊዜ እግዚአብሔር የምስራቹን ደህናውን ቀን ያሳየናል ብለው ያስባሉ?
አይ ጥድፊያው እኮ ለዚያ ነው። ጥድፊያው ያው ህዝብ ለህዝብ መንግስት ለመንግስት ያለው ቃል ስለማይቀርና ጎቶ ጎቶ ወይም ፈረንጁንም አዳርሶ ያለም ሶስተኛውን ጦርነት ለማፋፋም እንጂ በስመ አብ አንድ ህፃን እንኳን በስቃይ የሞተ ህፃን አሁን እግዚአብሔር ይረሳል? በሳት ሳቱ ሲበላው ሲወጣ መልሶ ወደ እሳት ሽማግሌዎቹ አይነ ስውሮቹ ሲቃጠል ሲወጡ አግብቶ አስረው በር ዘግተው በእሳት በገጀራ በምናምን የምንሰማው ምንለው ሁሉ እንዲህ የራሔል አምላክ በስመ አብ
እኮ ይሄ ይራዘማል እንደው ወይስ ይቋጫል?
አይ ይሄ ፋይሉ ላይ እየፈላ ነው አለ። ደመ አቤል እንደተካሰሰው፣ ደመ ዘካርያስ እንደተካሰሰው፣ የራሔል እንባ ከሥላሴ ፊት እንደደረሰው ጽርሐ አርያም አሁን የሞተበት የሐዘኑ ሰዎች ጥልቅ ሐዘን እንባ ደርሷል። የአሁን ደም የፈሰሰው ደም ነፍሳቸው ደመ ነፍሲቱን ለብቻ ዋናይት ሕያዊት ነፍስ ለብቻ እየተካሰሱ ምድር ያሉ ቅዱሳን በጉባኤ ላይ ናቸው ነው የሚሉን አባቶች። ከላይ ማህበረ መላእክት ድንግል ማርያም እንደቆመች ናት። ያው ቤዛዊተ ዓለም በተለይ በኢትዮጵያ በተለይ በክርስቲያንና በክርስቲያኑ ላይ ያለው ነገር እንግዲህ አንድ ፍትህ ይዞ ይወርዳል እና እንዲህ እንደሆነም እንደው እንዲህ መንግስትስ መንግስትነቱን አደርነቱንስ እንዲህ አድርጎ ነው ወይ የሚዘልቀው? እና ጸሎት ያስፈልጋል። ያልፋል። ለሚያልፍ ቀን ማያልፍ ቃላት ነገር የሚባለው ነው። ሰው ዝም እንትን አተረፈ ለልጅ ልጅ ክፉ ክፉ ጠባሳ አትርፈዋል። ያው እኛ የበለጡ አባቶች በጸሎቱም በምኑ ሰይጣኑ እያባረሩ ሰላም ያደርጉታል። እና መንገዱ ጥርጊያው እኮ ለዚያች ደህና ቀን ነው ነገሩማ። ሰው እኔ ባልኩት በእኔ ኃይል በሰው ብዛት በምን የሚለውን እስቲ ምን እንደሆነ የሚሮጡት የሚሯሯጠው አልገባንም። ቅዱሳን ግን ስራ አልፈቱም እንጂ እንዲህ እንደሆነማ እንዴት አድርጎ ሁሉ ነፍስ እንዲህ ብሎ ይቀራል ይመስላችሁ? የዶሮ ነፍስ ራሷ የወፍ ነፍስ ራሷ ከእግዚአብሔር ፊት ደርሳ ፍትህ ታመጣ።
ባለፈው በትንሣኤ ዋዜማ መተን ቀረጻ አድርገን ለሁሉም ለክርስቲያኖች ወገኖቻችን የእርስዎን ፕሮጀክት አሳይተን ነበረና መልካም የሆነውን ፕሮጀክት አሳይተናል። ያንን ያዩ ሰዎች ደግሞ በጣም ብዙ ሰዎች ተደስተዋል። ስልክም የደወሉ አሉ። እንደዚሁም ደግሞ በጽሁፍም በ comment ም ያስቀመጡ አሉ። እኔ አሁን ከ3 ቀን በፊት አንዲት እህታችን ደውላ ይህንን መልእክት አድርስልኝ ለአባታችን ለባሕታዊ ገብረ ሚካኤል ተገኝ፣ እኔ ወለተ ገብርኤል እባላለሁ፣ ከጃፓን ነው የደወልኩት፣ ይህንን መልእክት አድርስልኝ ብላ ዛሬ የጠራሁት ዋናው ጉዳይ ይህንን መልእክት በዛውም መልእክት እርስዎም እንዲያስተላልፉ ሌሎችም እንደዚሁ ይህንን እንዲመለከቱና እሷም ደስታዋን ደስ እንዲላት እርስዎም ደስታዋን እንዲገልጡ ይችን ለማስረከብ ነው። ዛሬ 48 ሺህ ብር 48,129 ከ50 ሳንቲም ነው በባንክ ተልኮ ከባንክ አውጥቼ የሰጠሁት። አሁን እስኪ ባለው ጉዳይ ላይ ደግሞ ምን አዲስ ነገር አገኙ? ከዛ በኋላስ የሰው ግብረ መልስ ምን ነበረ ያዩት? እርሶስ ደግሞ ምን ላይ ደረሱ? አዲስ ነገር አጠር አድርገን እንቋጨዋለን።
እሺ፣ እግዚአብሔር ያክብርልኝ። ወለተ ገብርኤልንም እስከ ቤተሰቦቿ ከውስጥም ከውጭም ያሉትን ሁሉ እግዚአብሔር ይጠብቅልኝ። ያረፉ ቢኖሩ መንግስተ ሰማያት በገነት ያሳርፍ፣ በመንግስተ ሰማያት በምጽአት ቀኝ ቁመት ያድልልኝ። የኃጢአት መደምሰሻ የዲያብሎስ ድል መንሻ የመንግስተ ሰማያት መውረሻ ያደርግላት። ስሟን በአምደ ወርቅ ይጻፍልኝ። ሌላው ቀርቶ ሩቅ ምስራቅ ጃፓን ሀገሯ ራሷ ደስ ትለኝ ነበረና አሁን እኒህ አባት አንዱ ያዘንኩት ልጃቸው አንድ አለች እዛ እና እዛው ሀገር ኪዳነ ምሕረትን ለማስተከል አባ አሰፋና እኔን ይዛ ለመሄድ እንደ ትንሽ በመቅረቷ ሃይማኖት አሰፋ አዝን ነበርና ሩቅ ምስራቅ እችን ሀገር የስራ ሰዎች ሀገር ማይል ነበረ። በእውነቱ ከምስራቅ ሰብአ ሰገል ለልደቱ እንዳመጡት ለምጽአቱ ነው ያመጣችው፣ ለእኔ አይደለም፣ ለዳግም ምጽአቱ ለመብርሃን ያው እኔም አሁን የምንቀሳቀስበትም ፎቶኮፒ ማድረግበትም አሁን ይሄ ለምሳሌ ትልቅ መጽሐፍ ነው።
ለዳግም ምጽአቱ ነው።
ይሄ 100 ገጽ ብቻ ነው። ከዚህ 100 ገጽ በላይ ግን እንትን 330 ገጽ ነው። አሁን አንዱ መቶውን እየተተረጎመ አሁን ባለው ዛሬ ይዤ ልሄድ ነኝ። ይህ ልተካላቸው መቶ መቶውን ገጽ እያመጣሁላቸው ነው እንጂ 430 ገጽ እንግዲህ ራሱ ጽሁፉ ያስታውቃል። ብራና ነው የተቀዳው።
ከብራና
ነው። መጽሐፉን ስሙን አንናገርም፣ ታትሞ ሲወጣ ነው የምንናገር።
አይነገርም።
ገቢው ይሄ ለአበው መነኮስ አሁን አባቴ የሚቀድመው አረፉብኝ። ቢኖሩ ኑሮ እንደነሱ ያለ ምንም ሀብታም ቢሆኑ ይበቃቸዋል። 60 70 ዓመት በኋላ ኑ ወደዚህ ጦረታ ግቡ አረጋውያን እያልኩኝ የገዳማውያን የአበውና የወንዶች ባህታውያን የበዓታት መመስረቻና መርጃ ነው። አንድ ደግሞ የመብርሃን ተተርጉሞ የተጨረሰ አለ። እሱ 300 ገጽ ስለሆነች ወደ 3000 ነው የፈጀችብኝ። ተተርጉማለች። አሁን ማሳተሚያውን እዚያ ያውቃ እንግዲህ ቀስ እያልን እና እሷ ደግሞ ለሴቶች ገዳም መመስረቻና ለእመቤቴ ስደቷ መታሰቢያ ሆኖ ለሃይማኖት ስደተኞች መጠለያ ነው።
ወደ ኦርቶዶክስ ሃይማኖት አሁን ለምሳሌ ከአክራሪ እስልምና ወደ ክርስትና የሚለው ከግብፅ ላይ የወጣችው ያቺ አክራሪ እስላም የነበረች ወደኛ የተመለሰችው የደረሰባትን መጽሐፍ
መከራ
መከራ በዳንኤል ክብረት ጽሑፎት ያገኘሁት ልጇ ሳይቀር ልታስገድላት ምን ያህል አክራሪ እንደሆኑ ስትሰቃይ ሳይ አይ ወይኔ ወደ ኢትዮጵያ ብትመጣ ስልስ ኢትዮጵያ የድሮ ነገስታት የታሉ? የክርስትና ሃይማኖት ደጋፊ የታሉ? ደግሞ ነደደ። እንዲህ ለምን እኔ ፈንድ አልፈጥርም? የሃይማኖት ስደተኞች መጠለያና የሴቶች ገዳም መመስረቻ የሚል አለኝና እግዚአብሔር ያክብርልኝ። ምን ል ነበረ? እውነት ይዞ መገኘት እንጂ አንዲት እውነት ካለች ዓለምን ትሞላዋለች። እኔ ስለ ገንዘብ አሁን ስለ ቦታም አልሽቀዳደምም። መጀመሪያ አሁን ይህ መጽሐፍ ከሁሉ በፊት ያዝኩት መጽሐፍ ነው እና ህገ ልቦና ነው፣ ትልቅ ነገር ነው። እንደያረኩ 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 አሁን ከመጽሐፍት አንድ ብቻ ቀርቶኛል። ሁሉን የተመኘኋቸው እጄ ገብተዋል። እና አሁን ዓላማው የገባው ወይም ዓላማዬ የገባት አንድ ሰው ይበቃኛል ስል ነበረ። ይኸው ጀመሩ ልጆች እና ከዛች ፊትም የኔታ ዩቱብ ኋላም አንተ በእውነቱ አሁን አንተ ቤቴ በመምጣትህ ድረስ ሙሉ አድራሻዬን በማስተላለፍህ ሙሉ ለሙሉ መንፈሳዊ መልእክት በመሆኑ ብዙ ሰዎች እንደዚች እንደ ወለተ ገብርኤል አፍርቻለሁ። ክብሩ ይስፋ። አባታችን አንድ ጊዜ እንግዲህ በእግዚአብሔር ስም አምነኖታል። የፈለገ ያውሉት እሱ ይጠይቆታል። እኛ እንግዲህ አይደለም ለቅርሶት የቅርሱ ባለቤት ማን ሆነና እርሶም ቅርሳችን ነኖት፣ አይዞት ከጎኖት ነው ሲሉ አንዳንድ ጊዜ አሁን ሰው ጎላ ብሎ ሊረዳ ሲል የሀገር ችግር እንዲህ ይመጣል። እኔም እስካሁን ታሽጌ የከረምኩት አገር እንዲህ የሆነች ብችል አንደበቴን እግዚአብሔር ባይሳመሩ ተሰሚነት ቢኖረኝ ምክር አዘል መልእክት ማስተላለፍ ግን ስንት ጳጳሳት ስንት ሲኖዶስ አስቸኳይ ሲኖዶስ መያዝ ሲችሉ እኔ ዝም ብዬ ዝቅ ብዬ ልጸልይላት ለሀገርዬ በውስጤ እየጸለይኩ ነው። ያው መብራን ነው የሚጨቀጭቃት። የርስቶችሽ አስራቶችሽ እኮ እንዲሆኑ ምን እያደረግሽ ነው? ምን እያልሽ ነው? ነው እንጂ ግድ ውዳሴ ዳዊት ብቻ አይደለም፣ በቃል ጭምር ዝም ብለህ ሀሳብ የወጣ ጸሎት እንባ ጭምር ያለበት መቅረብ አለበት እና እንጂ አዎ ብዙ ሰዎች ያው ስሙን ባልጠቅስ እስኪሳካለት አንዱም አባታችን በቻይናና በኢትዮጵያ መንግስት የጠየኩት ነገር አለና የሁለቱ መንግስታት ፈቃደኛ ሆኖ በሚፈቅዱልኝ ጊዜ የሶስቱን ሀገር ደብር እኔ ነው የምችለው ብሎ ቃል ይገባል። እዚያ ሲያሳይ እንግዲህ ከጎንደር ያሉትንም በመንዝ ያሉትንም በሸዋ ያሉትንም አይቼዋለሁ። 13 13 እንግዲህ 39 ቤተክርስቲያን ብቻውን ሊሰራ ኧረ ምን አይነት ድርጅት ቢሆን ማን ነው ይሄ ቢሊዮኔር ድርጅት ነው እንዲ አልኩና ያርግልህ አልኩ። ግን እንደዚህ እንደዚህ ሁሉም እንዲሳተፍበት ነው ደስ የሚለኝ ያሟላል አልኩ። አንዱም እንደዚሁ ኢትዮጵያ ልገባ አንድ ትልቅ ገንዘብ ነበር ይዤ የምገባው። አሁን በዚህ በግርግሩ ምክንያት ብዙ ገንዘብ አይገባም ተብዬ ነው እንጂ ቢፈጸም አስራቴን ሳስበው አሉኝ ትልሰላቸው 100 ሚሊዮን አሉ። 50 ሚሊዮኑ ለእርሶ እዛ በውጭ ሳይወት 50 ብዬ ነበረ። 50ው ለሌላ ሌላ አሁን መጥቼ ሳየው ግን ሙሉ በሙሉ 100 ሚሊዮን ሲያንሶት ነው አስራቴ ነው። ኢትዮጵያ ተፈቅዶልኝ ገብቼ
በነገራችን ላይ ረስቼ ነው። እሷም ይሄ አስራቴ ነው ገና ይቀጥላለሁ። ምክንያቱም ቤተክርስቲያን ነው እርስዎ እየሰሩ ያሉት፣ ያውም ደግሞ ታሪካዊ እስከዛሬ ያልነበረ ወደፊትም እንግዲህ ሊኖር የሚችል ምጽአተ ክርስቶስ ብቻ ታስቦ የሚከበርበት ደብረ ዘይት ማለት ነው እና ጳጉሜ 3። ስለዚህ እቀጥላለሁኝ።
አዎ እርግጥ የምጽአት መንገድ ጠራጊነት የምጽአት በዓል አሁን ብዙ ሰዎች የምጽአት ናፋቂ አሉ ደግሞ እንዴ ይሉናል። እንዴ ባንናፍቀውም ብንናፍቀውም ብናምንም ባናምንም ብንወድም ባንወድም ብንጠላውም ባንጠላውም ምጽአት አይቀርም።
መምጣቱ አይቀርም።
ይህን ደግሞ እውቀቴ ቢያንስም ስልጣኔ ቢያንስም መንፈሳዊ ባህታዊ ከዚህ ወዲያ ስልጣኔ ይበቃኛል። ሌላ ምን እንዲህ በነፃነት መሄድ በግል መሄድ እኮ ትልቁ ስልጣን ነው። መንፈሳዊ ባለስልጣን ነኝ፣ የፍቅር ባለስልጣን ነኝ። እና እኔ ሀብተ ጸጋዬ ትበቃኛለች። በጣም ነው የምወዳት። ነፃነትን የመሰለ የለም። አሁን ምን ልል ፈልጌ ነው ይህ እንትኑ የምጽአቱ የኛ የምጽአት ናፋቂዎች ሳንሆን የምጽአት በዓል አስከባሪዎች፣ የምጽአት መታሰቢያ በዓል አስከባሪዎች፣ የምጽአት መታሰቢያ በዓል የሚከበርበት ገዳምና ደብር መስራቾች፣ ህንፃውን አሰሪዎች፣ የምጽአት መንገድ ጠራጊዎች፣ የፍትህና የርት ሰባኪ። ርት ኦርቶዶክስ ተዋሕዶ ሃይማኖት አሁን በቅርብ ጊዜ ዓለምን ትመራዋለች። ዓለምን አንድ መንደር ለማድረግ ነው የቆምነው እንጂ ኢሉሚናቲ ቅብጥር ሰምቲ ምን ምን ዝም ብላችሁ ሰው ሁሉ ባይሰጋ ጥሩ ነው። ዓለምን የምትመራው ኦርቶዶክስ ተዋሕዶ ሃይማኖት ናት። ትመራለች፣ ታገለግላለች፣ ታስተናግዳለች፣ ታጸድቃለች፣ ሰላም ትፈጥራለች። ወደፊት እናያለን። ፍትህ እሱ ነው ርት። ፍትህ ደግሞ ለተፍትህ ይህን አውቄ ብኖር እንዲህ አደርግ ነበር። ያው የዚያን ጊዜ የማይጠቅም ጸጸት ይሆናል። ያን ጊዜ ጩኸት ይሆናል። የማይጠቅም ጩኸት ነው። ያን ጊዜ አባት ልጁ ልጅ አባት እናት ልጇን ልጅ እናቷን አማች ራሱ ወንድም ወንድሙን ማያድንበት የራስ የራሱ እና ቀና ሃይማኖት መማር በጎ ምግባር መስራት በሚለው ነውና እኛ የምጽአትን በዓል በተለይ ሆን ብዬ ቆምኩበት በዓሉ እንደ ጥምቀት በአደባባይ የአዋጅ በዓል ሆኖ እንዲከበር። አሁን ኦርቶዶክስ በዓል ታበዛለች ለልማት ወደኋላ ቀርናት የሚሉ አሉ። እንዲያውም ይካሱ ባህልና ቱሪዝም ራሱ በምን ነው አሁን ባህልና ቱሪዝም አክሱምን ሐውልት፣ ይህን የላሊበላን ህንፃ፣ የፋሲል ግንብን፣ የጣናን ደሴት ስዕላ ስዕሎች፣ ቅርሳ ቅርስ፣ ሙዚየም ምናምን ብሔራዊ ሙዚየም ባለ እኮ ሃይማኖታዊ ሙዚየም ነው። እኔ አሁን ሃይማኖታዊ ብዬ ይዤዋለሁ። የምን ብሔራዊ ብቻ አይደለም፣ ሃይማኖታዊ ሙዚየም ያውም ተዋህዷዊ። ስለዚህ የኢትዮጵያ ሀብት ደግሞ ምን ማለት ያለው በእያንዳንዱ ንግስት ቀን የሚገባው ብርስ በኢየሩሳሌም ሰማይ አሁንም ይህን ቅርስ ይህን ቱሪስት የሚስብ ይህን ገቢ የሚያስገኝ ያውም ጢስ አልባው ኢንዱስትሪና ቱሪዝም የሆነ ነው። አሁን ያው የቆምኩላት አስረክባት ለሀገሬ ኢትዮጵያ በድሮው ታሪካዊ ስነ ህንፃዋ እንድትቀጥል ወይም እንተካ የሚለውን ይኸው እንተካ ይኸው እንዲህ እንዲህ ልጆቻችን ይኸው ደረሱልን፣ እግዚአብሔር ይመስገን። እኔ አሁን ቦታና ያው material ነው፣ ለ material አስቤ አላውቅም። ቦታውን ደግሞ ብትሰጡኝ በጀቱን የሰውና የገንዘብ ኃይል ያስፈልጋል ብላችሁ ዝጉት እንጂ ይህን ያህል ቢሊዮን ብትሉ አዘልቁትም ነው የምለውና እመካ ነበር፣ በህዝቤ ተስፋ አደርግ ነበር፣ በእግዚአብሔር ኃይል በእውነት ዓላማ በመቆሜ። እና እነዚህ ቅድም ያልኳቸው ያሰብነው ሲሳካ ብሎ እስከ 100 ሚሊዮን ቃል የገባሉ እስከ ሶስቱን ደብር እኔ ብቻ የምሰራው ያለ ማለት እግዚአብሔር ያስፈጽመው ወንድሜ ፈቃድ አግኝቶም ለዚች ሀገር ልማት የሚመጣ ያድርገው። እንደው እንኳን
አጠቃላይ ስንት ደብር ነው? ባለፈው ብዙ ዘርዝረ ነው፣ ግን ለማስታወስ
የገለጽኩት አይደል? 13 የጎንደሩ ዲዛይኑ ነው የሚለይ፣ የጳጉሜ ነው። 13 መንዝ ላይ ዋናው የደብረ ዘይቱ ዲዛይኑ ነው ለየት የሚል እንጂ 13 እንጦጦ ላይ መጋቢት 29 ጥንተ ዕለትን ጭምር የሚያስታውሰው 13 ዲዛይኑ ነው ለየት የሚለው እና
13 ምን 13 አንድ ቦታ ላይ ነው ወይስ
ቤተክርስቲያን አንድ ቦታ ላይ 13 አንድ ቦታ ላይ 13 ማለት ለምሳሌ አራዳ ጊዮርጊስ ወይ አክሱም ጽዮንን አንድ በል፣ በዙሪያው በምስራቅ 3 ቤተክርስቲያን፣ በምዕራብ 3፣ በሰሜን 3፣ በደቡብ 3፣ በቅርብ ርቀት ቢያንስ የዓለም ስታዲየም ይህ ትልቁ ከዓለም ኦሎምፒክ መሮጫ ማን አገር እንደሆነች አላውቅም። ያን እጥፍ ያህል ነው የምፈልገው። አሁን ያን
አዲስ አበባ ላይ አሁን እንጦጦ ላይ ስንት ቤተክርስቲያን ነው?
እንጦጦ ላይ አሁን ከመሃሏ ላይ ባለወልድ ዋናው ያ በጥሩ የቀረጽኩት አለ ይኸው እዚህ ላይ አለ። ይሄ ምን ይባላል? ምድር ቤት የዋዜማ የማህሌት ዋናው የቅዳሴ የቤተ ክህነት ብቻ እንደዚህ ፎቅ አንደኛው ፎቅ፣ ሶስተኛው የጽላት ማስቀመጫ የቅዱሳን የህቡዓን ማስቀደሻ የባለወልድና የኪዳንየው ስንት ነው የሚሆነው? ሶስት ደርብ ነው። ግን መቅደስ፣ ቅድስት፣ ቅኔ ማህሌት አይደል እስካሁን የተለመደው። እኔ ደግሞ ህድሞ በትንቢተ ዳንኤል ላይ ህድሞ ለአሕዛብ ተው ስላለ እና በአንድ በኩል ሶስቱ ዓለመ መላእክት ኤረር፣ ራማ፣ ኢዮር ናቸው። የመላእክት የሚካኤል፣ የገብርኤል፣ የሩፋኤል። እንዲያውም የኛ ሳጥናኤል ሊወስዳት የነበረው ኢየሩሳሌም ሰማይ የኛይቱ እንዴት አልታወሰችም ብዬ ኢየሩሳሌም ሰማይን ጨምሬ አራት ነው፦ መቅደስ፣ ቅድስት፣ ቅኔ ማህሌት፣ ህድሞ። እንደገና ደብርና ምድር የሐዋርያቱ 12ቱ ሁልጊዜ እንዳትረሱ የ12ቱ አበይት ሐዋርያት ነው። ቅዱስ ጴጥሮስ ያን ሀብታም መርፌ በግመል ቢሾልክ ይገላል ነጭኖቱ እንኳ ሀብታም መንግሥተ ሰማያት ከሚገባ ያለ ቀን እነሆ እኛ ምን እናገኛለን ሁሉን ትተን ተከትለንሃል ያለው ጊዜ አንደኛ ስለምነና አባቱን እናቱን ትቶ ሄደ 100 እጥፍ ያገኛል ብሎ የምነናን ዘርፍ የተናገረበት መልስ ነው። አንዱ ግን እናንተማ በፈተናዎች ሁሉ ስላልተለያችሁኝ የሰው ልጅ በሚመጣ ጊዜ በዳግም ልደት በሰማያት ላይ በ12ቱ ነገደ እስራኤል ልትፈርዱና ከሰማያዊ ማዕድ ልትበሉ ልትጠጡ ከአዲሱ ቅዳሴ በ12ቱ ዙፋን ለመንግስት እሾማችኋለሁ ያለውን ማቴዎስ 19 ቁጥር 26፣ ሉቃስ 22 ቁጥር 26 እስከ 28 ይህን ነጥብ ይዤ ነው እንጂ ዝም ብዬ በፈጠራ አይደለም። 12 ሐዋርያት ታሪክ አላቸው፣ 12ቱ መቅደስ። ስለዚህ በድምሩ በየሀገሩ ያሉት እንግዲህ 39 ናቸው። ቀኑ አልፎ እግዚአብሔር ፈቃዱ ሆኖ ዓለም ሰላም በምትሆን ጊዜ ታቦተ ጽዮናችንም የሁላችን እዚህ ፊት የእስራኤል አሁን በትግራይ ብቻ አይደለችም፣ የኦርቶዶክሳውያን ናት። ከዚያም አንድ ዲዛይን ወደፊት የማበረክተው ይኖረኛል። ቀጥሎ ደብረ ዘይት ዋናው የመጨረሻው ዳራዬ ኢየሩሳሌም ደብረ ዘይት ነው ዋናው መምጫው። እሱን አሁን በሞዴል ብቻ ነው ሰርቼ የማቆየው።
ስለዚህ አሁን ኢየሩሳሌም ነው ይሰራል ማለት ነው።
አዎ እንደ ኢትዮጵያ እንኳን ኢየሩሳሌም ዓለምን ዳር እስከ ዳር ትዳስሳለች። አገራችን ናት ኢየሩሳሌም የኛ ሁላ ናት።
ደብረ ዘይት ላይ
ደብረ ዘይት እዛው ምስጢረ ዘካርያስ በትንቢት 14 ቁጥር 4 ላይ የተናገረው የእግዚአብሔር እግሮች መጥተው እንደሚቆሙ ቅዱሳን መላእክት ጋር እንግዲህ አሁን ቅዱሳን መላእክት ጋር ባይል ኢየሩሳሌም ተሁለት ትሰነጠቃለች ባይል ያለፈው መጥቶ የረገጠው ይባል ነበር። ትንቢቱ ምን አለ? ጌታ አምላኬ በኢየሩሳሌም በምስራቅ በኩል ባለችው በደብረ ዘይት ላይ ከእግሮቹ ይቆማሉ፣ ከብዙ መላእክት አእላፍ መላእክት ጋር ይመጣል ብሎ ስለ ምጽአት ነው የተናገረው። ይህ ምልክቱ ጌታችን ደግሞ መጥቶ ኢየሩሳሌም ሲያስተምር ውሎ ማደሪያው ኤሊዮን ዋሻ ኢየሩሳሌም ነው፣ ደብረ ዘይት።
ደብረ ዘይት።
ኋላ ምስጢረ ምጽአቱን በማቴዎስ 24 ላይ ቁጥር 3 ጀምሮ የጠየቁትን ደብረ ዘይት ላይ ነው። በዚያ የተነሳ ነው ስደታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ ያለውን ይዘው እንነሳማ ሰንበት እግዚአ ሰንበት
እርገቱም በደብረ ዘይት በቢታንያ ደብረ ዘይት።
የተያዘው ደብረ ዘይት። አሁንም እርገቱ በተለይ እርገቱ የሐዋርያት ሥራ 1 ቁጥር 1 እስከ 12 ወደ ላይ ሲያርግ መላእክት ሐዋርያት ከበው ሲያዩ ሁለት ነጫጭ የለበሱ ይላል። መላእክት ሊሆኑ ሄኖክና ኤልያስም ሊሆኑ ብቻ ሁለት ነጫጭ የለበሱ ነው የሚለው። መጡ። እናንተ የገሊላ ልጆች ምን ወደ ሰማይ ትኩር ብላችሁ ታያላችሁ? እንዲሁ ወደ ሰማይ ሲወጣ ያያችሁት ኢየሱስ ክርስቶስ እንዲሁ በደመና ሰማይ ተመልሶ ይመጣል ስለዚህ ኢትዮጵያ ገናና አሁን ዓለምን በምትመራ ጊዜ እኔ ዲዛይኗን አበረክታለሁ።
በዛው በደብረ ዘይት።
ኢንጂነሮች እንደዚች እንደ ወለተ ገብርኤል እንደ ሌሎችም ደጋጋ አሁን እጃቸውን እየለገሱ እንዳሉት ያሉት ሂደን ልጋግ በመሰለ ወርቅ እንሰራታለን።
ስለዚህ አሁን በኢትዮጵያ አሁን በኢትዮጵያ ስንት ቦታ ማለት ነው?
አዎ በኢትዮጵያ አሁን በግለሰብ ደረጃ ሶስቱ አቅሜ ናቸው። ጳጉሜን ጎንደር በጳጉሜን የሚከበረው፣ ደብረ ዘይት መሀል ሜዳ ጓሳ ቤቱ ጋር።
አይ ቦታው የት?
መንዝ።
መንዝ።
አዎ መንዝ ጌራ ምድር።
እሺ።
ጥብቅ ስፍራ ጓሳ ቤት መጋቢት 29 ጥንተ ዕለቱን ትስብእቱን ትንሣኤውን ዳግም ምጽአቱንም ያዋሃደችው ብስራቱንም እንጦጦ ላይ።
እንጦጦ ላይ ሶስት ማለት ነው።
ሶስቱ አሁን ዘንድሮ ነገራችን ላይ አንተ
ከዛ ይሄ የቅርብ ነው። ይሄ የቅርብ ነው።
የቅርቡ።
አዎ እንደገና ደግሞ እስኪ ደግሞ ከሱ በኋላ ደግሞ ያሰቡት ምንድን ነው?
ከሱ በኋላ ከሱ በኋላ ለምሳሌ አየሁት እስከ ባሌ ጎባ ሄጃለሁ፣ ወደ ጅማ አልሄድኩም እንጂ አሁን እዚህ አዋሽን ችግር ብዬ ኢተያ የምትባል ሀገር ይዤ አሰላን ይዤ ወደዛ ሳየው እዚህ ላይ ጭላሎ ተራራ ላይ አንዱን ቀን ደግሞ መታሰቢያ ብዬ እሱም አጭቻለሁ።
በሌላ ቦታ በሌላ ሀገር
ይሄ የኔ ጮኝት ነው።
አዎ እሱ ሀሳብ ነው፣ መታጨት ነው።
በጎጃምም እንዲሁ ያሰለልኳቸው ተራሮች አሉ። በነገራችን ላይ ከአንዱ አንዱ ደብር ላይ ኪዳነ ምሕረት አብራ አትቀርም። ከአንዳንዱ ደብር ላይ ቁስቋም ስደቷ፣ ከአንዳንዱ ላይ እረፍቷ ወይም እያልን መብርሃን አብራብራ ከሁሉ ቀንም ሁሉ አሁን ኪዳንዬ በሁሉ ብትተከል እኔ ከየት ነው የምገኘው? ራማን ወዳለሁ፣ እንጦጦን ወዳለሁ፣ ዶራኖስ ኪዳነ ምሕረት ንግሰታ ምላት ግን እቺ ለምጽአቱ ጋር እቺ ንግሰታ ኪዳነ ምሕረት ኋላ ቀረብ አድርገህ ትቀርጻታለህ። ይሄ አሁን ደብሩ ነው፣ ዲዛይኑ ነው ያ ድሮ ያቀረብከው። እቺ ግን
የሱ ዲዛይን ሁሉም ላይ አለ።
አዎ እቺ አሁን ክብነቱ ያለው ይሄ እንጦጦ ላይ ነው። ደግሞ መስቀለኛ ማድረገው አለ፣ ማህተም ማድረገው አለ፣ ኮከባማ ማድረገው አለ።
ቆይ እንጦጦ ላይ የሚተከለውና መንዝ የሚተከለው ይለያያል።
ይለያያል።
ዲዛይን አዎ ዲዛይኑ ይለያያል።
13 መሆኑ ነው እንጂ አዎ ይኸው እሱ ነው። ይሄ ንግሰታ ናት። ሌላው ቢቀር ከመንገድ እንዳንድ ሰው እንኳን ሳገኝ እንዳሳይ እያልኩኝ እንድች ሳልይዝ አልወጣም። አሁን ትልልቅ ነገር ይዤ ከመሄድ ብዬ እቺን ያስኳት ሆን ብዬ ነው። አሁን
ባለፈው በስፋት አሳይተናል። በስፋት አውርተናል። አሁን አዲስ ለሚያዩትም አዲስ ለሚሰሙትም እንደገና ለሰሙትም ሰዎች
እኔ ጻድቃን በቀኝ የሚቆሙት ናቸው፣ እነዚህ ኃጥአን በግራ የሚቆሙት ናቸው። እቺ ዓለም ናት። ከዚህ ላይ ይኸው ክርስቶስ አመጣጡ ነው። ከዚህ መጽሐፈ ሕይወት አለ፣ አክሊለ ሶኩ፣ መስቀሉ፣ ሰፍነጉና ጦሩ የተወጋበቱ፣ ከዚያ መለከት ወደታች ይነፋል፣ ረጅም መለከት። እዚህ ያው ነጋሪቶች አሉ። እዚህ ላይ 10ሩ ደናግል ልባሞችና ሰነፎች ምንለው አለ አይደል? የልባሞቹ መብራቱ እየበራ በሩ ተከፍቶ አብሮ ሊገቡ ነው ሙሽራው ሰማያዊ በዓለ መርዓ ሰማያዊ ነው የሚባለው። አሁን ነገራችን ላይ መጋቢት 29 ጳጉሜን ደብረ ዘይት ልበል እንጂ በዓሉ የምጽአት መታሰቢያ በዓለ መርዓ። ማነው በዓለ መርዓ? መርዓዊ
ሙሽራው ሰማያዊ ሙሽራ ኢየሱስ ክርስቶስ።
እነዚህ ደግሞ አምስቱ ሰነፎች ጧፉ ጠፍቶባቸው እንትን ዘይት አልቆባቸው ጠፍቶ ጠፍቶ እዛ ወዚህኛው ስመጣ ደግሞ ይሄ ለማስተማር ነው። በገሃድ ግን ደብሩ አምስት መቅረዝ ያለው በደንብ አምስቱ ቆነጃጅት ይዘው የባሉ ቀን መቅረዝ ይዘው እንድናከብር፣ ህፃናት የቤተልሔም ህፃናት አበባ አበባ ይዘው እንዲያከብሩ፣ በገና እያስደረደረች ማሲንቆ እያስመታች ስለምትመጣ በዳዊትና በእዝራ እሷም ከልጇ ጋር ስለምትመጣ አመጣጧ ደግሞ ሐመረ ኪዳን ጌቴሴማኒ መቃብሯ መርከብ ሆና ሲኦል እየወረደች ቅድም እኛ ቢሞትም ሰው እኛ እንሻላለን ያልኩት ሁሉ ተስፋ አለ እና መርከብ ሆና እየወረደች መብርሃን እያመጣች ወደ ደብረ ጽዮን፣ ደብረ ጽዮን ነው የሚባለው የዛን ቀን የምጽአት በዓልና ታመጣለች። ስለዚህ ይህን ራስ አስትዬ አብ ወልድ መንፈስ ቅዱስ ዘከመ አወፈይዋ አንገስዋ አለ በስዕልም በምን።
ምጽአቱ ይኸው መስቀሉ ነው ዋናው አርማችን እንጂ ላላዩ ኋላ ቀረብ ብላችሁ ትቀርጹታላችሁ።
ስለዚህ አሁን ኢትዮጵያ ውስጥ ይህንን የመሰለ ስንት ቢተከል ነው ሀሳቦትና ደስታዎት?
አዎ፣ አሁን አይሆንም እንዳይባል።
አይ ቢተከል አሁን ምኞቱን ነው የሚያስቀምጡት። አሁን
ለጊዜው
ሶስቱ ተረጋግጧል።
ሶስቱን ትልቁን በዓል ይይዙልኛል። ከዛ ወዲያ ቅርንጫፍ ለምሳሌ ኢትዮጵያ 13 ጠቅላይ ግዛት ናት። ጅቡቲ ተመለሰች ትመለሳለች 14 እየሰፋ ነው የሚሄደው። አሁን በአስመራ አንድ፣ በትግራይ አንድ፣ ያው በ14ቱ ጠቅላይ ግዛት ቀስ በቀስ ቅርንጫፉ ይስፋፋል። ያን ማሳያ ሰርቼ ማሳያ ምለቀው እንዳንተ ቋንቋ አይነት እንደለቀቀው መልቀቅ ነው። እኔ ሶስቱ ሲኖዶሴም ፓርላማ ምክር ቤቴም እኒ ሶስቱ የኔ ናቸው። ምክንያቱም ከልጅነት ይህ ሁለት ጠጉር እስከሆነ ድረስ በቀለዋል በጣም። አሁን ለኢንጂነሩ ስነግረው ግርም እያሉ ነው የሚሰራው። ፕሮፖዛሎች ተሰርተው አልቀዋል። አሁን ፕላኑን ብዙ ሰው ቃል የገቡልኝ ነበሩ። ብዙ ፎቶውን እየሰጧቸው የእውነትም ሊያደርጉ ቃል የገቡ አሁን እግዚአብሔር የመረጠው አድሜ ሰራ አንድ ልጅ ይኸው በአንተ በቋንቋ ያየኛል። አብረውት የሚሄዱት አባት ጋር ወደ ሸንኮራ ዮሐንስ ሲሄዱ ይከፍትና እንዲህን ዓላማ ስወደው እኔ እቅዴ ለትላልቅ ገዳማት ለገጠር ቤተክርስቲያናት ፕላን እየሰራሁ መስጠት ነው ይላል። ኢንጂነር ነው፣ አርኪቴክት። እና እኒህን አባት አሁን እንዴት ነው ማግኘት? እንዲህ አባት አይደል ይሉትና ተያይዘው መጡ። የሚገርምህ አራት ጊዜ መጥቶ አላገኘ ብሏል። ለእኔ ብሎ አልገኝ ብዬ መንዝ እየሄድኩ አሁን በአምስተኛው ተገናኘነ። ከቋንቋ አይነሽ ያያቸውን ትዝ ይሉሃል አልኩት። አዎን አለኝ። ይኸው እኒህ ናቸው አልኩትና አንሳው በሞባይል ይዤ ፎቶኮፒ አድርጌ አንዱ ብቃ ይሄን እንጦጦ ይቅደም ብዙ ዓመት የለፋሁበት በእውነቱ አዲስ አበባም ቅርብ ሰው በእግሩ መጥቶ አስቀድሶ ቤቱ እንዲገባ አሁን ግሸን ይሁን በሰው ምን ይምጣ ምን ይምጣ አንቀርም ነው ኢትዮጵያ ሰው ሞት አይፈራም እና መኪና አደጋው ምንም አለ። እስኪ አዲስ አበባ ከአካባቢያቸው አስቀድሰው የሚገቡበት የውጭ ሀገርም የሚመጣበት እንግዳ የሚያስተናግዱት ምሰክል እያልኩ እንጦጦን ይኸው 13 ዓመቴ አሁን 14ኛ አሁን እሱን ስራ ስለው እንደዚያ ቻይና ያለው ልጅ ሶስት ሁሉ እሰራለሁ እንዳለው በህንፃው አባታችን አለኝ። አይ ሶስቱን ሁላ ነው የምሰራው። አሁን የዛሬ ሁሉንም ብሎ ይዞት ሄደ።
እንጦጦውን የመንዙንና የጎንደሩን
አሁን አንዱን ለሙከራ ነሐሴ 12 ቀን ሳያመኝ አልዘጋሁም ነበር ለዚህ ለመልእክቱም ለምንም እያልኩኝ ጠርቶ መጥቶ በዚያ በላፕቶፕ የምትሉት ያሳየኛል። ለምድር ልኖር ለሰማይ ልኖር አለቀስኩኝ። ደግሞ ጨመርበት እውቀቱንና ነገርኩት በላይ አድርጎ ሰራው።
ኢንጂነሩ ነው
ኢንጂነሩ። አሁን አውቆ surprise ሊያደርገኝ መታመሜንም አልሰማ። በዚህ አጋጣሚ እንዳይደነግጥ ይወድኛለሁ። አሁን እየሰራ ነው። ደስ ይበል። የሶስቱ ፕላኖች እየተሰሩ ነው፣ ዲዛይኖች ፕሮፖዛሉ በሙሉ አልቆልኛል። አሁን ወደ ትልቅ መጽሐፍ እየጀመርኩ እኮ እንግዲህ ስራ እየከተትኩ ነው። የመንዙ ሐምሌ በሙሉ አንዲት ደብዳቤ ካልሰጣችሁኝ አለቅም ብዬ ስርቅ እያስኳቸው የስድስት መንግስት ባለስልጣን አባታችን እኛ እንደ መንግስት እና እንደ ህዝብ ተቀብለውታል። ይህ ድል ለሌላ እንዳያልፈን ሳላመሰግናቸው አላልፍም። አልቅሼ ነው የመጣሁት በደስታ። እኔ አባቴ ሞቱብኝ አብረው አሁን ያዘንኩት ብዙ ወዳጆች ሳያዩ እየሞቱብኝ ትንሽ አሁን ይኸኛው እንትኑ ምን ሆነ ይሄ አሁን ሞዴሉን ግን በኋላ ጊዜ ለአክሱም ጽዮንና ለደብረ ኢየሩሳሌም የሚሰራው እኔ ጋር አይለቅም። እንደ ስዕሉ ቆንጆ አድርጌ አሁን ሞዴል ደግሞ ልሰራ ነው። ልክ እንደዚህ በብርጭቆ መልኩ እነዚህ እንደዚህ ያሉ እርጡ ልጆቼ የሰጠኝ ንጹህ ገንዘብ የተለየኝ ነው የምሰራ። ኑርልኝ አንተም የኢትዮጵያን ሕዝብ ሰላም ያርግልኝ። እንዲያውም መብርሃን ይህን አይታ ልጇ ጋር አሁን ምሕረቱን አጭር አዋጅ እንግዲህ ሚካኤል ገብርኤል ሩፋኤል ይዘውልን ይምጡ።
አሜን።
የቆላው የደጋው የውስጡ የውጩ የቅርቡ የሩቁ ተባብሮ ተሳትፎ ይህንን አይቶ መሞት እኔ አሁን መንግስተ ሰማያት የገባው ነው የመሰለኝ። ያ ሞዴሉን ዲዛይኑን ሲያሳየኝ ደግሞ ዘመናዊ ሆኖ ያሽከረክረዋል፣ ያገለባብጠዋል። ምስራቁን አሳየኝና ግልብጥ ሰር እኔ እየደነገጥኩ ይሄ ነው እንግዲህ ቶፒው 3D አሁን በ 3D በሁሉ ሊሰጠኝ ነው። ደግሞ እግዚአብሔር ካለ አንተም ጥብቅ ወዳጄ ስለሆንክ አንዱን የቀደመውን እንዲሁ ሶስተኛ እድል እንሞላለን ወይ አንተ ታስተላልፍልኛለህ ሰውም ደስ እንዲለው እና እኔ ግን በካሴት ያው የበዓሉን አከባበር ዋዜማውን እያስቆምኩኝ አልፎ አልፎ ወረቦች እኔም ያዘጋጀኋቸው አሉኝ። በዓሉን ነገራችን ላይ የቀኑ ቅዱስ ያሬድ እንዘ ይነብር እግዚእነ ብሎ የሰራው የሳማ ሰንበቱ ነው አይቀርም። ዋናው ህንፃ ድንኳኑ ከሚተከለው ላይ ግን እንዘ ይመጽእ እግዚእነ ብዬ ደግሞ እንዘ ይመጽእ ብዬ ራሴ ትንሽ የተሳተፍኩት አለ እላለሁ እና በ proposal ስራና proposal ማለት ትልመ ጥናት፣ ይቅርታ በእኛ አነጋገር በግዕዝ ትልመ ጥናት ናሉ ሊቁ የሚሰሩ ሰውዬ። አሁን ቀጥታ ወደ እንግሊዝኛ ፕሮፖዛሉን ከማሰራቴ ጋራ ፕላኑን ልጁ ዲዛይኑን ይጨርስልኛል። መንዝ ትንሽ ቤተ ክህነቶች ሁለት ገዳም አሉና ለእነዚህ ሁለት ሶስት ገዳም ይሄ ሲጨመርበት እኛ ይጠፋሉ አይነት አንዳንድ ሰዎች አመጡ። ቤተ መንግስቱ አጥብቆ ያዛቸው። ማን ነው በዓሉ አሏቸው። አቡነ እጨጌ ዮሐንስ ናቸው አንዱ እንግዲህ። እና እኔም የምወዳቸው 50 ዓመት በደመና፣ 50 ዓመት በመንዝ፣ 50 ዓመት በበለሳ፣ 50 ዓመት በደብረ ሐዘሎ በጣም የምወዳቸው ጻድቅ፣ አንድ መነኩሴ ግን የለውም። እንዲያውም ደብረ ኢጎራ ጭራሽ ካህን የቄስ ቄስ ነው የሚቀድሰው። ፍርኩታ ግን ለሱ መነኮሶች አሉ። ጥፍት ያለ ህዝብ ጸጥ ብሏል። ጠገሮ ያው ተዋውቋል፣ እሱ ሩቅ ነው። አርባ ሐራ ግን ይሄ በደመና አስከሬን የቅዱሳን የሚመጣበት የለም ሐራ መድኃኔዓለም እሱ ትንሽ ይቀርባል። እና ህጉ ምንድን ነው አሏቸው ቤተ መንግስቶች ለቤተ ክህነቱ። ህጉማ ከ5 ኪሎ ሜትር ውስጥ ሁለት ገዳም አይገደምም። 5 ኪሎ ሜትር ውስጥ ተመሳሳይ ታቦት ሚካኤል ሚካኤል፣ ገብርኤል ገብርኤል አይሆንም። ታዲያ እንለየው እንሂድ፣ አንድ መኪና ሞልተን እንሂድ እንላለን። 11 ኪሎ ሜትር ይኸው ኪሎ ሜትሩም ኋላችን በላይ ሆነ። እሳቸው ደብረ ዘይት ነው የሚሉ፣ እናንተ ኪዳነ ምሕረት አቡነ እጨጌ ዮሐንስ፣ ባሉም አይገናኝም። መልሶ ደግሞ ተመጋጋቢ ነው። ደግሞ የጠፋውን ገዳም እንደሚሰው ያለሙታል እንጂ የአዲስ አበባን ሰው የኢትዮጵያን ሰው ሲያመጡ እንግዲህ አባታችን እኛ እንደ መንግስት ተቀብለውናል አላሉ። ባይሆን አስተያየት ለጳጳሳችን ለደብረ ብርሃን ለብፁዕ አቡነ ቀለሚንጦስ የአስተያየት ድጋፍ ስጡን፣ ምንም ተጽዕኖ እንደማያመጣ፣ ገዳሙ እነዚያ ሩቅ እንደሆኑ 11 ኪሎ ሜትር እንደሆነ፣ እንደገና ደግሞ ተመጋጋቢ እንደሆነ ይህን የመሳሰለ እንዲያውም እናንተ ልኡካን መጥቶ እንዲያየው አድርጉ ብዬ ቤተ ክህነት ወረዳ ጋር ተስማምተን ሐምሌ ተመልሼ የሆነ ነሐሴ ትንሽ አመመችኝ። ፍልሰታን በሙሉ ዲዛይኑን እያሰራው ነበረ እና በእውነት ጥሩ ቀናት። አሁን እኔ ምድር መያዝ ብቻ ነው የቀረኝ። ወይ የመንዙ ወይ እንጦጦ ወይ ጎንደሩ አንዱን እጅ ጅምር ካረኳት ቀን ጀምሮ ያው እንደዚህ እንደነ ወለተ ገብርኤል አሁን በፊትም እጃቸውን የለገሱ ብዙ አሉ። ከእነዚህ አሁን ካልኳቸው ቀጥዬ ሶስቱ በአንድ ጊዜም ተፈቀዱም ባይፈቀዱም አንዱን ከጀመርኩት በኋላ ፊቴን በአራቱ ማዕዘን አዞራለሁ። እንዲያውም እንደ እውነቱ ከሆነ ብዙ ክርስቲያን የተሰዉበት ድሩም የክርስቲያን የቅዱሳን ሀገር ምስራቅ ያው ብዙ ምኞቶ ብዙ ነው። በጣም እቅድ አበዙ እንዳይል ሰው አንዷን ሰርቼ ላሳይ ብዬ ነው እንጂ እኔ አንደበቴ መውጣት ብቻ ነው። ፕሮፖዛሉ የሚሰሩት ምሁራን ናቸው። ፕላን የሚሰሩት ምሁራን፣ ኋላ የሚገነቡት ምሁራን ናቸው። ገንዘብ የሚያመጡትም ምዕመናን ናቸው አይደለ? እኔ መመስረትና ማጨት ቦታ ማጥናት ነው። ስለዚህ በሐረር በኩል ራሱ ጋራ ሙለታን ራሱ ተራራ
ታውቀዋለህ፣ ደግሞ አገልግሎት ሄጃለሁ።
አሁን እሱን ተራራ ሰውም አለኝ እዚያ መጥቼ መጀመሪያ ላይ አሁን ብያቸዋለሁ። ሜዳ አለው ከብቱ እዚያ ይውልበታል ብለው አሁን ይህን አንዳንድ ጊዜ ጠላት ጅልጅል አለ አይደለ? እንዲህ ሰው እንዲህ ከኛ እንቅደም ብሎ ወደ ጦርነት እንዳንፋፋም ነው ብዙዎችን ቦታ መደብቃቸው ቸኩሎ ሌላ ሃይማኖት ወይም ቢሰሩ። ነገር ግን እኔ የአእምሮ ንብረት ባለቤት እንደሚባለው ከአንደበቴ የወጣቻት ነገር ሁሉ በጸሎትም ይታሰራል፣ እግዚአብሔርም ፈቃዱ ይሆናል፣ ህዝቡም ይደግፈኛል። ጋራ ሙለታም አይቀርም። እንኳን ጭላሎ ተራራ፣ ጭላሎ ተራራ ነገራችን ላይ ስውራን አሉበት፣ ጠበልም አለበት።
አርሲ ነው እሱ።
አርሲ አዎ፣ አሰላ ፎቶ ሁሉ አንስቼ ብዬ መጥቻለሁ። ይህን እንደጨረስኩ ወደዚያ ነው ፊት የማዞረው። ልክ እንደዚሁ ፕሮፖዛሉን ይዤ እሄዳለሁ፣ ፕላን ይዤ እሄዳለሁ። ምንም ከንቲባ ከሆነ ሀገሩ የሚያዛት ከንቲባ፣ ወረዳ ከሆነ ወረዳ፣ ክልል ከሆነ እስከ ክልሉ እስከ ዞኑ እሄዳለሁ።
ባሌስ?
ባሌ ጎባ አቡነ የኛ መልካሙ አባታችን አቡነ ሰላማ የገደሙት ገዳም እና አቡነ ተክለ ሃይማኖት ነው የሄድነ። እንዲያውም ይሄ ዶዶላን ልፍ እንዳለ ዝም ብሎ ጥዱ ተራራ በሙሉ እንትን ነው ገዳም ገዳም የሚመስል ፎቶ ሳነሳ ኧረ ይሄ የሴቶች ገዳም ይሄ የወንዶች ገዳም ስል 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 በጣም በዛና ዛሬ ዝም አልኩ። ባርኩ ስደርስ አንድ ቀልደኛ ልጅ አለ፣ አባታችን ደግሞ ይህን ይናገሩ እንጂ አይ እንግዲህ ለወታደር ካምፕ ብለን ስትቀልድ ድረስ እና ከሱም አይቀርም። ያው ወዛው ከተክዬ ማዶ ሆና ስውራን ያሉበት አለ። ስውራኑን ሳልነካ ከስውራኑ ወደ ቀኝ ጥሩ ቦታ አየሁኝ። እዚያው መነኮሶችም ብዙ አባቶች አፍርቼ ነው የመጣሁት፣ ተዋውቀናል። ያው ጊዜ ጠብቆ ከዚህ አየሁት ህዝቡን፣ የአሩሲ ህዝብ ብዛት፣ የባሌ ጎባ ህዝብ ብዛት ሳይ ይህ እውነት ሁላ እንጦጦ መጥቶ ሊዘልቀው ነው። እንዲያውም በ14ቱ ጠቅላይ ግዛት ምንድነው የኔ የምደክመው? አንደኛ ማጥናት፣ ሁለተኛ ሄዶ ማመልከት። ከዚያ ወዲያ ምንም ድካም የለኝም። እንዴት ዲዛይኑ ተሰርቷል፣ ፕላኑ ተሰርቷል።
እግዚአብሔር ያዘጋጃል፣
ንብረት አናጺ ጠቅላላ ህዝቡን ስለማምን እኔ በእንጨት በእንጨት ትክክል አድርጌ እመጣለሁ። በነገራችን ላይ ጳጉሜንን ወር መነሻ ጎንደር ያደረኩት ዝም ብሎ ለጳጉሜን ብቻ አይደለም። ገነት ተራራ ማለት አዳምና ሔዋንን ስም ስለሚጠራ የአዳምና ሔዋን ታቦት ይተከላል። ሁለተኛ አባ ድሮስ የሚባሉ ባህታዊ ከደብረ ሐዘሎ የአቡነ አባ አንበስ ደቀ መዝሙር የነ ቅዱስ መዝሙረ ቅዱሳን መዝሙረ ክርስቶስ ጋር አቋቋምን ከቅዱስ ያሬድ በኋላ የአቋቋምን ማህሌት የፈጠሩት ጎንደር ላይ ነው። እዚያ ላይ እዚያው ተራራ ላይ ነው። እዚያው ባሉት ተሰውረው ቀርተዋል። አሁን እንግዲህ የአዳምና የእሳቸውን ታቦት ላስቀርጽ ነው። እዚያ ቀጥሎ ጳጉሜን ውስጥ የሚከበረው የምጽአት በዓል ሆኖ እንዲህ አልኩ እንጂ የጳጉሜን በዓል የኢትዮጵያ 13 ወራት ባለጸጋ የምንለው አለ አይደል? በ13ቱ ጠቅላይ ግዛት አንድ ዓመት በጅማ፣ አንዱን ዓመት በወለጋ፣ አንዱን ዓመት በወሎ እያደረግን ሀገሩ ጋር ቤተ መንግስት ቤተ ክህነቱ ተስማምተን ይሄ ባዛር ይሄ እንትን እንደሚታየው አምስቱ ቀን በሙሉ እዚያ ድንኳን ተከትመን ነው የምናከብር። እያንዳንዱ ሀገር ጸጋዋ እንድታገኝ ድንኳኔን ይዤ መዞር እቅድ አለኝና ድንኳኑም ዲዛይኑም ተሰርቶ ቀምጧል። ጊዜው ሲደርስም የራሱ ያው መቼስ እንትን አይባል እንጂ እኛ በቅተን በደመናን ይህን ነገር በፈረስ ይህን ነገር እንደ ህዝቡ አብሬ እስከ ዛሬ ከህዝቡ ጋር ጠብቄ መሄድ አድርጎ ደስ የሚለኝ። ወደፊት ግን ለስራ ባልደረቦቼ ለማህበር ዋና ኮሚቴዎቼ መንቀሳቀሻ መኪና ስንገዛ ራሱ ሐመረ ምጽአት የተሰኘ መኪና ነው የምንገዛው። ስሙ ራሱ ተጽፎ ቀምጧል።
ሐመረ ምጽአት፣
ሐመረ ምጽአት የምጽአት ሐመረ ንግሰታ ወይም ሐመረ ኪዳን የሴቶች ማህበርተኛ በኪዳነ ምሕረት ድንኳን በዚች ሐመረ ኪዳን የምትባል እንዲህ ያምሉ በትእዛዝ ያው ጃፓን ነው የምናሰራው።
ሐመረ ኪዳን አለች።
አሰርተን ማህበሬ እንዴት ይንገላታል በዚህ ዘመን ሰተተት ይሎ ድንኳኑ ተክሎ አክብሮ መምጣት ማትሪያሉን ይሄ 200 420 10 ስንት 40 መኪና ያላቸው ብዙ ባለተስፋ አሉ ኢትዮጵያ ይባላል። ያው አንዲት መሰረት ስላልያዝኩ ነው እንጂ መሰረት በሚይዝ ጊዜ እንደው ስም መጥራት አይሁን እንጂ እነ አቶ ወርቅነህ አይተነው ወርቆ አይተነው እነ ክንዱ እንደ በላይ ክንዱ እነ ሰንሻይን አቶ ሳሙኤል እኔ መሰለ እና ወይዘሮ ፈትለወርቅ ይላላ ስማቸው ማላውቃቸው ብዙ ሀብታም አሏት ሀገራችን። እና እኔ በጣም ትልቅ እጅ ሀብታም በአንድ ጊዜ መያዝም መተዋወቅም ይከብደኛል። ይሁ እንደዚህ ምስኪን ምስኪን አስራሷን ብትልክ ብቻ ትበቃኛለች የኢትዮጵያ ሰው። ነገራችን ላይ አንዱ ከጀርመን ደወለና አባታችን አለ ያን ቻይና ሆኖ ሶስት ሁሉ ሰራለሁ እንዳለኝ ነገር ሁሉንም ያሳካላችሁ። አቤት አልኩት። በባልጭት ድንጋይ ነው የምሰራው ሲሉ ስለሰማሁ በእኔ በአገሬ አረንጓዴ፣ ቢጫ፣ ቀይ ሁላ ሌሊት ሁሉ የሚያበራ ያለበት አለና በሰላም ኢትዮጵያ ሰላም ሆና ለመምጣት ያብቃኝ እንጂ አንድ ባጆ ባልጭት አመጣለታለሁ አለ። ይህ ነው እንግዲህ አባ አቅሞን መበለት ያቅምሽናል የሚላል ኧረ አያብዙ ይለኛል አንዳንዱ ሰው በጣም ይቀርበኝ ሳስበው አልከበደኝ፣ ሰዓሊዎች አልከበዳቸው፣ ኢንጂነሮች አልከበደ፣ እግዚአብሔር ሲሰጠኝ አላጣ ምላሴ አንድ ጊዜ ተተናገሩ። ይህ ነው የምደክመው መናገር ብቻ ነው። እኔ የደከመኝ አሁን መሬቱን ስጡኝ ያልኳቸው ሀገሮች አልፈጥን አሉ። ወይ ተስፋ ያስቆርጡኝ አይሆን ቢሉ ሌላ ሀገር ይሄድ ነበረ። እሺ ጥሩ ነው ይሉኛል፣ ግን ቶሎ አልሰጠኝ አሉ እያልኩ እቆጣለሁና እንጂ ወንድም አለም በጣም ጥሩ ቀናት።
በጣም በጣም ደስ የሚል ነው በእውነት ኢትዮጵያን እንደው ገነት በቃ ገነት አድርገው አሁን ባለው ላይ ማለት ነው። አሁን ባለው ቅዳሴ፣ ምስጋና፣ ማህሌት፣ ዝማሬ አሁን ባለው ላይ ደግሞ ይሄን አሁን ሰው የተናገሩትን ሲጨምሩበት የቅዱሳን መናኸሪያ ይሄ ሁሉ ያለው ጭቅጭቅ፣ መከራ፣ ጦርነት፣ መገዳደሉ፣ መከፋፈሉ፣ ዘረኝነቱ ይሄ ሁሉ ነገር ያው መነሻው የፍቅር ጠላት ሰይጣን ነው። ሀገራችን በአንድ ላይ ሆነን ያ ፍቅራችን፣ ያ አንድነታችን፣ ያ መተሳሰባችን እንዲጠፋ ያደረገው ደግሞ የወደቀው ሰይጣን ጠላታችን ሰይጣን የሰው መዋደድ የሰው መፋቀር የማይፈልገው ኢትዮጵያ የምስጋና ሀገር እንዳትሆን የምሬት ሀገር የስደት ሀገር እንድትሆን የእሱ ሀሳብ ስለሆነ ይሄ ሲታሰብ እንግዲህ ሰይጣን ከነ ሀሳቡ ሰይጣን ከነ መነሻው ከነ ሰራዊቱ ከኢትዮጵያ ምድር ይጠፋል እና እግዚአብሔር እድሜ ሰጥቶት በእውነት አሁን ያሳዩንን ተስፋ እኔ በቃ እርስዎ ሲያወሩ በቃ በመላ ኢትዮጵያ በተለይ አሁን በክርስቶስ ነገረ ምጽአቱን እያሰብን ያው ምጽአቱ ማለት እኮ መሸጋገሪያ ነው፣ ወደ ገነት ወደ መንግስተ ሰማያት የምንሄድበት ነው። እንግዲህ የሰው ምጽአቱ መጀመሪያ ሞቱ ነው። ከዚያ በኋላ አይደገም የማይደገም ህይወት ነው። የሰው ምጽአቱ በቃ ሞተ፣ ሲሞት ምጽአቱ ነው፣ ደረሰ። ምክንያቱም ከሞተ በኋላ ሌላ ተስፋ የለም። የሚጠብቀው ነፍሱ በእግዚአብሔር ፊት ቀርባ ያቺ የመጨረሻዋ ፍርድ የምንጠብቅበት። ከዚያ ወዲህ ግን ሳንሞት ዛሬ የምንሰራውን ስራ በእግዚአብሔር ፊት በቅድመ እግዚአብሔር ነፍሳችን ምን ትላለች የሚለውን ዛሬ ነው እንዲህ ነፍሳችን ሳትለይ የምንሰራው ነፍስና ስጋ እንደተዋሃደ የምንሰራው ስራ ማለት ነው።
ትክክል።
ስለዚህ ይሄ ያሳዩን ነገር ሁላችንም እግዚአብሔር በሕይወት በጤና አቆይቶን እርስዎንም አቆይቶት ሀገራችን ላይ ይሄን ተስፋ ለማየት ያብቃል። መገዳደሉን ይብቃ ብሎ መከፋፈሉንም ይብቃ ብሎ እግዚአብሔር እንግዲህ ደስታውን ያሳየን ነው የምለው። ያው እንግዲህ እህታችን ዛሬ በእኔ በኩል ልካ እንደዚህ ተስፋውን አሳይተናለች። በእርስዎም አንደበት የተነገሩ አሉ። ብዙ ወንድሞች ብዙ አባቶች ይሄንን እንደሚደግፉ ብዙ በ comment ኡ ያነበብኳቸው አሉ። አሁን ትንሽ ስለዛ ለማውራት ያለው ጉዳይ አሁን ያለው ጭንቀት ያለው መከራ ብዙ አያስወራንም። እንደውም የቆየነውም አሁን ምንም ቢሆን ይሄ የሚያገዳድለው መንፈስ የሚሸነፈው በዚህኛው በመንፈስ ቅዱስ ስራ ስለሆነ ሌላ ነገር ስላልሆነ ነው እንደዚህ የቆየ ነው ያወራ ነው። እግዚአብሔር ያሳልፍልናል።
ኢትዮጵያ ዳሯ እሳት መሀሏ ገነት ነበር። አሁን ግን መሀሏ ጽላት ናት። በቃ ታቦቱም የሆነ ጽላተ ሙሴ ያለችው ኢትዮጵያ ነው። መስቀሉም ኢትዮጵያ ነው። ዮርዳኖስም ዋልድባ ኢትዮጵያ ነው። ጣናም ብዙ ነገሮች አሉ። አሁን ኢትዮጵያ ገነት ናት ይላል ብዙ ሰው። ገነትነት ብቻ አይደለም፣ ታቦት ናት፣ ጽላት። ያችን ጽላት ከሆነ አሁን ሰው የሚኮሳባት፣ የሚያረክሳት፣ ደም የሚያፈስባት እና ይሄ አጋንንት የሚታሰረው በጾም በጸሎት ነው።
ዳጎኑ የሚታሰረው አሁን እንግዲህ ዳጎን ለጊዜው ታቦተ ጽዮንን ያሸነፈ ቢመስለውም በኋላ ግን ደግሞ ሰባብራ ጥለዋለች እና ዛሬም ኢትዮጵያ እንግዲህ ለጊዜው እንደዚህ ብትሆን በኋላ እንደ ታቦተ ጽዮን ኃያል ሆና የሚፈትናትን ዳጎን የምትሰባበርበት ጊዜ ቀን ቅርብ ነው።
ጊዮን
ትንሽ አመም አድርገውት ነበር በስልክ ሲነግሩኝ።
አዎ፣ ከ80 ድሮ በረሃ ለበረሃ በዛ በዋልድባ ስላደግኩ ከንስርና ከንዳድ በቀር ሌላ በሽታ ደህና ነበርኩኝ። ያችን ንዳድንም ዱር አንበሳ የሚባለው ጤና ቦታ ነውና እዛ ላይ ተነቀለችልኝ፣ ንስሩም ጠፋ። አሁን ዘንድሮ በነሐሴ 22 ቲሳ አድሬ በ23 ወደ ተክልዬ ደግሞ ደብረ ሊባኖስ ያ ሙቀቱ እንደተጋጨ ብርድ ደግሞ መታኝ። ሳምባ ምች መቶኝ ጳጉሜንን በእውነቱ በ2013 ብዙ ታላላቅ ሰዎች አልቀዋል። እኔ ታላቅ ነኝ ብዬ ሳይሆን ሊወስደኝ ኖሮ ነው እስክል ድረስ አመመኝ። በቅዱስ ዮሐንስ ዕለት ጀምሮ ግን እኔ ተረፍኩኝ። በዚህ አጋጣሚ መልእክቱ ትልቅ ስለሆነ ዓላማው ትልቅ ስለሆነ ብቅ ብለው ለምን ጠፉ ለሚለው ደስተኛ ሆኜ መጣሁ እንጂ ትልቅ አባቴ መንዝ ማማ ይሄ ዋናው መንዝ ባላባት የሆኑ ለሀገራችን ኢትዮጵያ ኃይለ ሥላሴ እስከ ደርግ ድረስ 50 ዓመት በውትድርና በ50 አለቃነት ያገለገሉ፣ ቦሌ ሚካኤልን ሩዋንዳ ሚካኤልን ያስተከሉ በ69 በደርግ ጊዜ በሽውጥ እስከ ተማዘው ኮሶ ደጋ ገብርኤል እዚያው ሀገራቸው ላይ በ72 ዓመተ ምህረት እንዲሁ ገብርኤልን ያስተከሉ በጣም ወዳጄ እና አባቴ በ87 በልጅቱ አማካኝነት ነው። አሁን ካናዳ ያለች አዳነች አሰፋ ትባላለች። ሕፃን ነበረ ልጅ ገና ቅድስተ ማርያም ስንሳለም ግሸን ኑረን ከሩቅ ገጠር ዋልድባ እንደመጣ እናወቀችንና ሮዛ ዘለቀ የምትባል ጓደኛዋን ይዛ የት ነው የመጣችሁ? ዋልድባ። የት ኖራችሁ? ግሼን። አሁንስ ዝቋላ። አሁን የት ልትሄዱ ነው? ማረፊያ ፈረንሳይ ለጋ ሲሆን ልዕልት ወለተ እስራኤል ግቢ በቃ እንወስዳችኋለን። ዋልድባ ይወስዱናል። አይ ልጆቼ ዝም ብሎ እኮ አይመነንም እየተሳሰቀን ወስደው አደረሱን። የእኛን ቤትስ አትባርኩልንም ወይ ትለኛለች። እሺ ብዬ በነገው ሲሄድ እኔን አባት ተዋወቅን። ከዚያን ጊዜ ጀምሮ ይኸው በመንፈሳዊ ዝምድናችን እንደጠበቀ በጣም የክርስቲያን ቤተሰብ የፍቅር የግብረ ገብነት ትምህርት ያለበት ሰው ክርስቲያን ናቸው። አሁን ተጠፋፍተን ተጠፋፍተን በረከተ ገብርኤል ሳጠምቅ በ2007 እንደገና አገኘችኝ። ዛሬስ እንዲያው ቤታችን አይመጡ ማለት ብዙ ዓመታችን ነው። እግዚአብሔር አልፈቀደ አይሆንም። እንግዲህ እንዲህ የመጀመሪያ ልጅ እኮ ነሽ ልጅ ኧረ እመጣለሁ ስል አምጥታ ፎቶአቸውን አሳየች። ማን ነው ይህ ስል አባባ እኮ መነኮሱ በይ ውሰጂ ብዬ እየሄደን ተዋወቅን። ከና ስንደዋወል እንዲያው ኮሶ ደጋ ገብርኤል የሚባል ነበረኝ ጠበል አለው እንዴት አድርገን እንደምናቀናው ቢረዱኝ አሉ። ይሄማ ስራዬ ነው። ሄደን መስከረም 3 ቀን አይተነው መጣን። ይህን እኮ ለአዲስ አበባ ሰው ማስተዋወቅ ነው። አይዞት ይህ እንደ ዘብር ገብርኤል እንደ ጻድቃኔ ይሆናል እንደ ቁልቢ ደግሞ የኢትዮጵያ ማዕከል ደብረ ሐዘሎ ፊት ለፊት ምስራቅ ይታያል። በጣም ትልቅ ሀገር ነው። ከዛ በኋላ ታህሳስ ያው 1 2 3 መኪና ሄድን። ይህ ተስፋሁን ዲያቆን ተስፋሁን አበራ አብሮ ይህ ሰዓሊው አብሮ እንደሄደው የልጃቸው ጓደኛ ነው። ከዚያ በመደጋገም ያን ቦታ አስተዋወቅ ነው አቀና ነው። ከዚያ በኋላ ቶማስ ተራራ የሚባል ዞን አምባ ትልቅ አለ። አባቴ አሉኝ፣ አቤት ይህ ተራራ ቢሰጡት እንደው ለዚህ ዓላማ አይበቃዎትም አሉ። እሬ አባት ስለ እሱ ፍቅር ስል ራሱ እና አገሩ ማዕከላዊ ነው። እኔ ምጽአት እኮ መጋቢትም 29 ደብረ ዘይትም ጳጉሜንም ስለሚከበር የእመቤቴንም ስደቷንና የካቲት 16ንም በደንብ አብሬ አብሬ ስለማስተክል አንዱን ይይዝልኛል ተባብለን በዚህ ቅድ እያለን አሁን አምና እንዲያውም አባ ክሊሉም ሳያርፉ አባ ክሊሉን ተባረከን አባ መሸሸን ባሉ ያክስታቸው ልጅ ደግሞ አሉ ግፍት ማርያም በሳቸው አድርገን አባ ክሊሉን ዘብር አይተን መሀል ሜዳ የፈለጉትን ያን ጓስታ ቤት እንየው እንሂድ ብለው ከልጃቸው ጋር ሂደን ህዳር 3 2 ቀን ግፍቲ ማርያም አደረ። ህዳር 3 አባ ክሊሉን ከዛው ዘብር ተመርቀን አብረን ፎቶ ተነስተን ባርከውን መሀል ሜዳን ያህል ጓስታ ቤት አብረው አባቴም ወንድሜም እንደ ጓደኛዬም ናቸው። እንዲህ እንሂድ ያን ሁላ አድርገን ደብረ ዘይት የሚከብረውን ጓስታ ቤት ላይ ደግመን በሰኔ ለመጨረሻ ጊዜ ሄድን። በየተራራው አብረው እየዞሩ አሁን እኮ ባይገባችሁ ነው፣ ኧረ ስጧቸው፣ ይህን ሀገር እኮ ትልቅ ሊያደርጉ ነው የእኒህ ሰውዬ ዓላማ እኔ አውቀዋለሁ እያሉ ለባለስልጣን ሁሉ እየሰበኩ ያን ተራራም ስንጠይቅ ኢንተርፕራይዝ ነው የሚያዘው አሉን። ኢንተርፕራይዙን ደብረ ብርሃን ስንጠይቅ አይ ዋናው ባህር ዳር ነው እንጂ እኛ መጠበቅ እንጂ አናዝም አሉን። ከዚያ ልንሄድ በቀጠሮ ላይ እያለን መስከረም 1 ቀን 2014 ዓለም አለፉብኝ፣ አባቴ አረፉ። ብዙ ሰውም ይሞታል፣ ብዙ ወዳጆችም አርፈዋል። አሁንም ሀገሪቱ በተለያየ ግድያ ይሞታል። ግን ፍቅር ነበሩ። አባ ሰፋ ኃይለ ጊዮርጊስ ወይም አባ ፍቅረ ማርያም ናቸው። እንዴት ያሉ አባቴ መስከረም 1 ቀን አርፈውብኝ እንደው አላቅሜ የትላልቅ ሰው ጋር አውለኝ ይለው ነበር ጌታዬንና በእድሜም በግርማም በሁሉም እንደው ትላልቅ ሰው ጋር ነው የሚያውለኝ። አሁን ግን በቃኝ ከአባ ሰፋ ወዲህ እንግዲህ እንዲያው አዲስ ወዳጅ አላፈራም ብዬ እስካሁን ድረስ ጥልቅ ሐዘን ቁሜ እንዳልቀብራቸው አሁን ያቺ ብርድ ሳምባ ምች ነው። እኔ ደግሞ እዚሁኝ እያለቀስኩ እዛው ድሮ አስተከሉት ቦሌ ሚካኤል ተቀበሩ። አሁን ገና በአርባቸው ነው እንግዲህ አንዲቱ ልጃቸው ካናዳ፣ አንዲቱ ጃፓን፣ ሁለቱ ካናዳ አሉ። እነሱም በስልክ ላጽናናን ይህን ያነሳሁት አሁን ይህን የመሰለ ዓላማ መነጋገራችን ደስ ቢለኝም በውስጤ ሐዘን ትንሽ ነክሶኛል ለማለት ነው እንጂ እኔ ደህና ነኝ።
የመዝሙር ብቻ አዲሱ ቻናል ነው። Subscribe ያድርጉ፣ መዝሙሮቹን ያዳምጡ።
እስኪ መጨረሻ የመሰናበቻ መልእክት አጠር አድርገው።
በመጨረሻ ያው መጀመሪያ አምላኬን ነው የማመሰግነው። ገና ሳልሰራ በጅማሮ ብዙ ሰው እንዲከታተለኝ አንተም አክብርህ እግዚአብሔር ያክብርህ። እንኳን መጀመሪያው አሁን በድጋሚ ብዙ ሰውም ምነው ጸጥ አሉሳ ጠፉሳ ሲል አይ ቀረብኩም አልቀረብኩም እንግዲህ በቋንቋ ያነሽ ነው ብዬ ነበርና መንፈስ ቅዱስ ትላንት ሁላችን አስበህ ስትደውልልኝ ግሩም ነው ብዬ ተደሰትኩና ለእግዚአብሔርና ለመብርሃን በእውነት የዘላለም ምስጋና አቀርባለሁኝ። ቀጥሎ ያው የኢትዮጵያን ሰው እንደዚህ የሚሰበስበው እውነት ነገር ይዞ የሚቀርብ ነው የሚፈልግ እንጂ እንደሚቀርብ አውቅ ነበረ። ዲዛይኑን ፕላኑን የምፈልገውን ነገር አዘጋጅቼ ልቆይ እንጂ ይደርሱልኛል ስል ነበረ። በእውነት ደርሰውልኛል፣ እየደረሱልኝ ነው። እንደ እውነቱን ያው እውነት አንተ በቅርበት ታውቃኛለህ። አሁንም አሁን እኮ አየር ባየር ላይ ነው ሁላ ገና ሳልተክለው ይሄን ሳላናገር አላልፍም። ገና ደብሩ መሰረት ሳይጣል መቃኞ ሳልሰራ እኮ ነው ሁላ ድጋፍ ነገሩ ወእምፍሬሆሙ ታምርዎም ካነጋገራቸው ትለዩአቸዋላችሁ የሚለውም አለ። ይህ ሁላ ዲዛይን ይህ ሁላ ዘመን ዝም ብሎ አልተቀም ዝም ብዬ አይደለም ሞኝ አይደለሁም። ትልቅ ነገር አለ እውነት ለእውነት እግዚአብሔርን ውለታውን መልሼ አልዘልቀውም። ያው ማመስገን እና እንደው ደግሞ በትንሽ ነገር ውድቅ እንዳልልበት ጠብቀኝ፣ ልዩ መልአክ ላክ፣ አንደበቴም ክፉ እንዳይወጣ ውዳሴ እንዳልቀበል ሰውም ደግሞ እንዳያጨናንቀኝ። አሁን እንዲህ ነው እንዲህ ነው ውዳሴ እንዲህ አጀብ አልወድም። ወደፊትም ዝም ብሎ እንደማንም ተራ ሰው አይዞህ ከጎንህ ነን አባታችን ሰውነት እንዲህ ነው እንጂ ጃብ ጋብ ጋብ አሁን አንዱ ደብር ሲተከል እንግዲህ ብዙ ሰው ሊከቡኝ ይችላሉ። እኔ እግዚአብሔር የፈቀደላቸውን ሰዎች ነው የምፈልግ። መስፈርትም አለኝ። ከገዳሙ የሚቀጠሩትም ኮሚቴዎችም ሱባኤ ጭምር እየገባሁ ተዋውቀን ህልብ አሉ ብዙ አንዱን እኮ አልፌያቸዋለሁ። ከአሜሪካ ነስተው እንዲሁ እንትና እና የኔታይቱን አይተው ከአሜሪካ ነስተው መጡ። አሁን ቅድም እንዳልነው ለጎንደር፣ ለሸዋ፣ ለመንዝ ሶስት ነገር ሰጥተዋል። እንደው ወደ ሰሜን ወሎስ ወደ መቄት አንድ አይሰጥን? ሰጭ እግዚአብሔር እኮ ነው። ሳትዋጋ ነገስ ግድ ተዋግቼ ምን አልሁ ነው የሚሰጠኝ እኮ መጀመሪያ የሚሰጠኝ ነገር እኮ ቶሎ ተክላለሁ ስላቸው፣ እንግዲህ እኔ መድኃኔዓለም ከላሊበላ እያስመጡ መድኃኔዓለምን ያስተከሉሉ ቀራንዮ መድኃኔዓለም መቄት ገረገራ ላይ እሱ የሚችሎት ከሆነ ይውሰዳሉ። ተያይዘን እሁድ ትንሣኤ ሆኖ ሮቡን ነው ይሄ ነው ደብረ አሮን ማሙዝን ሁላ አስጎበኙኝ። ሳየው ያው ጠበብ ትላለች፣ መድህንም መድህን ነው። አይ ታቦቱን 12 ታቦት አስገባለታለሁ። መድህን ራሱ መድህን ነው። ከዚህ ትልቅ ሜዳ ላይ የጥምቀት ዕለትና የበዓሉ ቀን እያወረን በድንኳን እናከብራለን። ባይሆን የውስጧን የምጽአትን ስል ግን እኔ እንዳስል ይፍቀዱ አልኩኝ። ሁሉንም ያስሉት አሉኝ። የሱባኤ በዓታት ግን ልክ እንደኔ ሶስት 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 አባቶች የሚችል 12 አስቤያለሁ አሉኝ። ዋሻ ዋሻ ነገር አለው በሉ። ከዚህ ላይ ደግሞ ታችኛው ለምእመናን ለወጣቱ ምኑ ሀብተ ጸጋውን እያወቀ እንዲሄድ የህይወት መምሪያ እናደርገዋለን። ከላይ ከላይ ደግሞ እኔ በዚያው በራሱ በላሊበላ ድንጋይ እሱ በጀመሯት በላሊበላ ድንጋይ ለአባቶች ይህን ዓላማ አይታችሁ ከአእምሯችሁ ተቀርጾ ልቦናችሁ ሁሉ ተሰፍሮ እውነት አባታችን መልእክት መሬት አገኘው ጀመርኩ የሚሉነ መቼ ይሆንላችሁ የምትጠባበቁ ሁሉ በአንዲት ሰላም ልጅና አንዲት አባታችን ሆይ እርዱኝ፣ አሁንም ይኸው ያሳካሉ በሉ። እግዚአብሔር ያሳካው። እኔ ያው በጥረት ላይ በእንቅስቃሴ ላይ ነኝ፣ በማመልከቻ ላይ፣ በፕላን ላይ፣ በዲዛይን ላይ፣ በትልመ ጥናት ስራ ላይ፣ በኮምፒውተር ጥራት ላይ እንጂ ጨርሼም ስላልፈታውም አገራችን ሰላም ያርጋትና ያው አጋንንት የሚታሰሩበት ኢትዮጵያውያን ቀርቶ ሰው የሚለው አይደለም። ኢትዮጵያውያን ኦርቶዶክሳውያን ተውትና ሰው በሚለው ብቻ ሰብአዊ ፍቅር፣ ሰብአዊ ነገር፣ ሰብአዊ አንድነት የሚመሰርት ወንጌለ መንግስቱ ከስነ ፍጥረት እስከ ዳግም ምጽአቱ ያለው የሚነገርበት ገዳም ነውና በትምህርትም በጸሎትም በጠበልም ንስሐ በመግባትም በብዙ ነገር ሙሉ መስተንግዶ የሚሰጥ ገዳም ስለሆነ ከጀምሮ እስካሁን ድረስ በአስራት በኩራታችሁ በበረከት ስራ ገንዘብ በመላክ የተሳተፋችሁ ሁሉ እንደ ልቤ ነፃ ሁኜ መኪና ተኮናትሬ የወሰድኩት እንግዳ አብልቼ አጠጥቼ ደንቡ ደርሶኝ ኩርት ብዬ ነው የከረምኩት። በወጣው ይተካላችሁ። ወደፊትም እኔንም በቅርብ ቀን ተሳካኮ ብዬ በአካል መታችሁ የምታዩት የጉልበት ስራ የምትሰሩበት ያድርግልኝ። የኢትዮጵያ ሰው ግን ይህን ብሔርተኝነት ይህን መገነጣጠል የሚለውን እርሱት፣ በደንብ ደንግጡ እንጂ ኧረ ግድ ደጃፋችሁ እስኪደርስ ነው እንዴ የምታዩት? ያው በዚህ ያሉ በየሀገሩ ያሉ ወገኖቻችንን አስቧቸው፣ በእውነት በጸሎት አስቦ ኃይለ አጋንንትን ይሰርልን። 2014 ዓመተ ምህረትን የሰላም፣ የእርቅ፣ የፍትህ፣ የርት፣ የአንድነት፣ የመጸጸት በጣም የማስተዋል ዘመን ያድርግልን እግዚአብሔር። እፍ ብሎ መንፈስ ቅዱስን ይዘዝልንና ኢትዮጵያውያን ኢትዮጵያዊነታችን ለዓለም እናሳያቸው። እባካችሁ ጋብ በሉ፣ ይህን ጭካኔ ተውት። አጋንንትም ቢሆን እንዲያርጉ አይጨክንም፣ አውሬም እንዲያርጉ አይጨክንም። ምን አይነት ነው? አውሬነት ነው? አጋንንትነት ነው? ከምን የመጣ ነገር ነው? የድሮ ታሪካችንን አይበላሽብን፣ ወደፊት የሚመጣው ተስፋችንም አይክሸፍብን። ትልቅ ተስፋ አለን፣ ትልቅ የቤት ስራ አለን። ቋንቋው ምን ቢበዛም ባይበዛም በየቋንቋቸው ወደ አንዲት ኦርቶዶክስ ተዋሕዶ ሃይማኖት ወደ ዘላለማዊ ሕይወት ሰዎችን ልንስብ የቆምን ሰዎች አለና ስራችን እንስራበት። ለአጋንንት አጋዥ አትሁኑ። አጋንንት ግን አይደለም ከኢትዮጵያ ከዓለም ውጣ። ይግባኝ ለአብ ወወልድ ወመንፈስ ቅዱስ። አገር እሳት መኖሪያ እሳት ምግብ እሳት የተባልክበት ሀገር አለህና ድራሽ ይጥፋ ከሰው ልቡና ከአእምሮ ከእንስሳት ከአራዊት ከባህር ከዛፉም እያደርክ ሰው የምታፋጅ ኃይል አጋንንት በምጽአተ ክርስቶስ ስምና በንግሥተ ኪዳነ ምሕረት ስም አውግዤሃለሁ። እንዳትደርስብን ይበቃ። እስካሁን እንደሚያፋሰስከው በአየር የምትበሩ በምድር የምትሽከረከሩ በባህርና በዚያ ያላቸው አጋንንትና የዲያብሎስ ሰራዊቶች በሙሉ በመድኃኔዓለም ስም ድራሻችሁ ይጥፋ። ወገኖቻችን ክርስቲያንን ሕዝብ ለሕዝብ ማንኛውም ፍጡር የምታፋጁ ሁሉ የተወገዛችሁ ሁኑ። የእናንተ መልእክተኞችም ልባቸው ይብረድ፣ ይደንግጥ፣ ያስተውሉ፣ ጋብ ይበሉ፣ ደም መፍሰስ ይቁም። አምላከ ኢትዮጵያ አምላከ ኢትዮጵያ አምላከ ኦርቶዶክስ እግዚአብሔር እንደ ድሮ ኢትዮጵያን ይቅር ብሏት በዓለም ጥሩ ዝና የምታተርፍ ያድርጋት። እኔም የቆምኩት ይህን አዲሱን ትውልድ ለመመለስ ለመሳብ ወደ እሱ ለማቅረብ ነውና እግዚአብሔር ቸር ምኞቴን ይይልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለምጽአቱ ግሩም አሜን።